ጠቅላይ ሚኒስትሩ ማድረግ የነበረበት successful የሆኑ የዓለም መንግስታት፣ ዲሞክራሲ ያሰፈኑ የዓለም መንግስታት ያደረጉትን smart people እና at the same time ኢትዮጵያን እንደ ሀገር ሁሉንም በእኩልነት አይተው ሊያሻግሩ የሚችሉ ሰዎችን በዙሪያው ማሰባሰብ መቻል ነበረበት። Rather than ከሱ ጋር ከ IT ትምህርት ቤት ጀምሮ እስከ ላይ ድረስ የወጡ ሰዎችን ምክትሉ በዙሪያው እያሰባሰበ chief of staff የተደረጉ እኔ personal ማቃቸው ሰዎች እኮ ናቸው በሱ ዙሪያ ውስጥ ያሉት። ቴዲ፣ አንድ መስሪያ ቤት አሁን
በሚኒስትር ሚኒስትሩ የወጣበት ፓርቲ ኢህአዴግ የሚባለው ብሔርተኞች ናቸው አይደል?
Yes.
ኦህዴዶች ብሔርተኞች ናቸው። የብሔር ፖለቲከኛ ነው። ብአዴን የብሔር ፖለቲካ ነው። TPLF የብሔር ፖለቲካ ነው። ደኢህዴን እንኳን 54 56 ብሔር ብሔረሰቦችን አንዶ ስለያዘ እንደዚህ በጣም ወጥ የሆነ ነው ልትለው ባትችልም still የብሔር ፖለቲካ ነው፣ የብሔር ፓርቲ ነው። አሁን ጠቅላይ ሚኒስትሩ base ኡ ይሄኛው ማህበረሰብ ነው። እዚህኛው ማህበረሰብ ላይ ቢሆን ኮንክሪት ላይ የተመሰረተ principle ኖሮት ንቅንቅ እንዳይል ይችል ነበር የምትለው የትኛው ውስጥ ቢገባ ነው?
እንደ ኢትዮጵያዊ። ምክንያቱም ታሜ ቅድም ልንገርህ፣ even ተቃውሞ የነበራቸው እኔ እዚህ ቤት እኮ ደጋግሜ ተናግሬያለሁ። 60 የፖለቲካ ፓርቲዎችና የሲቪክ ማህበራቶች ሲያትል ላይ ስብሰባ ኢትዮጵያ ውስጥ የነበሩት መጥተው ስንነጋገር እኔም ነበርኩ ድርጅት ወክዬ ጽሁፍ አቅርቤያለሁ የሽግግር መንግስት መሆን አለበት የሚል። ነገር ግን ቃለ ሲመት ግን ሲያደርግ ጠቅላይ ሚኒስትሩ ተጠርቶ የማይታወቀው ኢትዮጵያ ሀገራችን ምናምን የሚለው 28 ጊዜ ሲጠራ no chance እንስጠው። ይሄ በብሔር የሚወሸቅ አይደለም፣ በቡድን የሚወሸቅ አይደለም፣ ጎጠኛ አይደለም የሚል እምነት ኢትዮጵያውያን ስላደረባቸው ነው እንጂ አሁን ለምሳሌ ብዙ ጊዜ የሚወቀሰው ያው አማራው ነው። አማራ ጨበጨበለት። ያጨበጨበው ለምንድን ነው? አሁን እንዳደረገው ልዩ ኃይል አፈርሳለሁ ብሎ ገብቶ በድሮን እንዲገለው ነው? አይደለም። Or የአማራ መንግስት የሚባል እንዲያመጣ ነው? Or ብዙዎችን የሚከሱት የነበረ የነፍጠኛ ስርዓት ምናምን የሚባል
ከአማራ ጋር ጸብ ውስጥ የገባው ከትግራይ ጦርነት በኋላ ነው አይደል? ከፕሪቶሪያ ስምምነት በኋላ ነው ወደ አማራ ክልል ላይ ግጭት ውስጥ የገባው።
ትክክል።
ከዛ በፊት በነበረው ጠቅላይ ሚኒስትር አብይ አህመድን አንተ አሁን ጠቅላይ ሚኒስትር ብትሆን አሁን ባለችው ኢትዮጵያ ኢህአዴጎች ራሳቸው ገዝጋዦች ናቸው። መጋዝ ይዘው የሚገቡ ሰዎች ናቸው። የኦህዴድ ሰዎች ሴራ የሚጎነጉኑ ሰዎች ናቸው። በዚህ በኩል ከጠቅላይ ሚኒስትሩ ጋር ያሉ ይመስላሉ። ማምሻውን ደግሞ ከሌላ ኃይሎች ጋር የሚሰሩ ናቸው። ምንም ጥያቄ የለውም። ይሄ ሲናገሩ ሰምታችኋል። ቅድም ሳስደምጣችሁ የነበረውን ጉዳይ ዶክተር አንጋሴ ኢብራሂም ሲናገሩ ሰምታችኋል። TPLF ኦች እንደምታውቁት ነው። አሁን እኮ በኢትዮጵያ ነባራዊ ሁኔታ አንድ ሰው ተነስቶ ኢትዮጵያ ሀገሬ ብዬ ብናገር የትኛዋ ኢትዮጵያ ይልሃል። እስኪ ኢትዮጵያ ኢትዮጵያ የምትላት የትኛዋን ኢትዮጵያ define አድርግልኝ ይልሃል። ኢትዮጵያ እንኳን ብለህ ለመናገር እንኳን አስቸጋሪ የሆነ እኮ ስርዓት እኮ የተፈጠረው አይደል? ኢትዮጵያ ውስጥ የድሮ ስርዓት ሊመልስብኝ ነው ይልሃል አንደኛው ይነሳና ያሸነፍነውን ስርዓት እንደገና ሊያንሰራራ ነው፣ አፈር አስልሶ ሊያስነሳብን ሆ በል ተነሳ ይባላል። የሆነ ብሔር ይቆሰቆሳል። ኢትዮጵያ እንኳን ስትል እንኳን ትጠይቃለህ። የትኛዋ ኢትዮጵያ ትባላለህ። እና እንዴት ያለ ጠቅላይ ሚኒስትር ነበር መሆን የነበረበት? አሁን አንተ እንኳን ጠቅላይ ሚኒስትሩን ተውና ከዚህ ውስጥ ያላችሁ እናንተ ጠቅላይ ሚኒስትር ብትሆኑ ምን እንደምታደርጉት?
አዎ፣ symbolic ለአንተ የሚታዘዙ ሳይሆን fair ሆነው እውቀታቸው ልምዳቸውን አስገብተህ ለኢትዮጵያ በሚጠቅም መልኩ smart people በዙሪያ ማደራጀት፣ ሚኒስቴር ማደራጀት ስትችል ነው። ሂትለር እንኳን አምባገነን ሆኖ ኢኮኖሚውን በሚመለከት የመጀመሪያው የኢኮኖሚ ሚኒስቴር ሾሞ በሁለተኛው ዓመት ቀየረው። ለምን? ኢኮኖሚው በሚፈልገው መንገድ መሄድ አልቻለም። አሁንም አብይ አህመድ ስልጣን ከወጣ 6 ዓመት ሆኖት ለስልጣኑ ለመደላደል እንዲመቸው እሱ ያለውን የሚፈጽሙ ሰዎች እንጂ አዲስ የተለየ ሀሳብ የሚፈጥሩ ሰዎች በዙሪያው መሰብሰብ አልቻለም። ሌላው አንተ የለውጥ
ከዚህ በኋላ አልገባበም። የመጨረሻ ጥያቄ ላስተካክል።
አሁን አሳቢ በሆኑ smart ሰዎች፣ በምሁራኖች መተካት ነበረበት ብለሃል። ኢትዮጵያ ውስጥ አንድ የኢህአዴግ ባለስልጣን ስታነሳ ህዝብ ነው የሚያደራጅብህ። አቅም ስላነሰኝ ወይም ደግሞ ለቦታው ብቁ ስላልሆንኩኝ ተነሱ አይልም። በማንነት የተገፋው ይላል። ለምሳሌ አንድ ምስክር አለ። ማነው? ዶክተር ሰኚ ነው በቅጽል ስሙ ሚስማሪ ነው የምትሉት። ከሁሉም በፊት ቆሞ ያጨበጭብ የነበረው ሰውዬ።
ብርሃነ መስቀል ሰኚ።
ብርሃነ መስቀል ሰኚ ላይ አሁን አንድ ምሳሌ ልጥቀስላችሁ። አንድ ምሳሌ፣ ጠቅላይ ሚኒስትሩ ተናግሮ ሳይጨርስ ቆሞ የሚያጨበጭብ ሰው ነበር አይደል? ከዛ በምን ጉዳይ እንደሆነ አላውቅም፣ ተገመገመ፣ ወረደ። በማግስቱ ምንድን ነው ያለው? በማንነት የተገፋው የነፍጠኛው መንግስት ነው ይሄ፣ ኢትዮጵያ ኢትዮጵያ ያለ የሞተችውን ኢትዮጵያ ሊያመጣብኝ ነው፣ እያንዳንዱ የኦሮሞ ወጣት ተነስና ሚስማር ከተማው ላይ ድፋ ምናምን እያለ መናገር ጀመረ። ሲያጨበጭብ እንዳልነበረ፣ ጠቅላይ ሚኒስትሩ እባኮትን እንደው በገብርኤል ልጆች አሉ አምባገነን ይሁኑ እያለ ሲናገር እንዳልነበረ። በዚህ ላይ ደግሞ እነ አቦይን ስታነሳ፣ እነ ጌታቸውን ስታነሳ፣ ሌሎችንም ስታነሳ አደገኞች ናቸው እኮ ፖለቲከኞች ራሳቸው ከጀርባቸው ህዝብ የሚያነሳሱ፣ ህዝብ የሚያሳድሙ ናቸውና ውስብስብ አይደለም ወይ የኢትዮጵያ ፖለቲካ ራሱ? ተው፣ ሌላው ይቅር፣ ኢህአዴጎች ለማንም ፖለቲከኛ ምቹ ያልሆነች ሀገር በመፍጠር ረገድ እንዲህ ያለ ሀገር አይደለም ያስረከቡት። በቀላሉ ባለስልጣን መተካት ይችላሉ። ጠቅላይ ሚኒስትሩ ቁም ነገር እናውራ። በቀላሉ አንድ ሚኒስትር ማንሳት ምን ያህል አደጋ ነው? ሄዶ ጎጥ ውስጥ ወይም ደግሞ ብሔር ውስጥ አይደለም የሚወሸቀው። በማንነቴ ምክንያት ተባረርኩኝ ብሎ ህዝብ አይደለም የሚያስተባብረው። እንዴት ነው ሊሆን የሚችለው? ይህን እንድትነግሩኝ የፈለጉት።
ቴዲ፣ አብይማ 90 ምናምን percent ህገ መንግስቱን፣ አንደኛ ለውጥ የመጣው ይህ ህገ መንግስታዊ በሆነ መንገድ ነው። የመላው ኢትዮጵያ ህዝብ ድጋፍ ነበረው almost 95%። እንደፈለገ ደግሞ ሰዎችን ለመለወጥ መጠቀም ከፈለገ ለመጠቀም የሰው ኃይል በጣም ገብቶለታል። ሁሉም ፈቃደኛ ሆኗል። ዲያስፖራው ገንዘቡን legally በሆነ መንገድ ለመላክ ተዘጋጅቷል፣ ፈቃደኛ ሆኗል። So እሱ ፍቃደኛ ቢሆን ኖሮ፣ ፍቃደኛ ቢሆን፣ ለውጥ ለማምጣት ቢዘጋጅ ኖሮ በጣም የሰው ኃይል እንደፈለገ መጠቀም የሚችልበት እድል ነበረው። ነገር ግን አንድ ሀገር ውስጥ ጠንካራ ኃይል ለመመስረት፣ መንግስት ለመመስረት፣ አገር ለማቆም ትልቁ ነገር ተቋም ነው። ተቋማቶችን የመገንባት ሂደት፣ ተቋም ግን ስትገነባ ለምሳሌ ምርጫ ቦርድ ለብርቱካን ሚደቅሳ ሰጣት። ከዛ በእያንዳንዱ ጉዳይ ጣልቃ እየገባ አይደለም። አዋጅ ይወጣል፣ ምክር ቤቱ ያስተላልፋል። ከዛ በኋላ በዛ አዋጅ መሰረት እንድትሰራ እድል ትሰጣታለህ፣ ትተወዋለህ። አብይ ግን ያንን አላደረገም። ለምን? የምርጫ ቦርድ አዋጅን ተላልፎ አንድ እንኳን ጉባኤ ሳያደርግ ነው ለምርጫ የተወዳደረው፣ መንግስት ነኝ ያለው። እቺ ሴት እንዴት ብላ ነው እሱን የምትቃወመው? አንድም ተቋም እስቲ የገነባው አለ 6 ዓመት ውስጥ? የለም። ሌላው 6 ዓመት ውስጥ ለለውጥ የተነሳ መንግስት ከሆነ ሚኒስቴሮች እዛው በዛው 82 ጊዜ እዛው እነዛው፣ ለምሳሌ ሪድዋን ስድስት ጊዜ እንዴት ትለዋውጠዋለህ? እዛው በዛው በቃ kick him out። ገዱ ከአማራ ክልል አልቻለም፣ አባረው። Ethiopians are not litmus paper። Power ኡ እኮ የተሰጠ ልትጠቀምበት ነው። ስልጣኑ የተሰጠ እኮ ለዛ ነው። እዚህ ጋር መጥተህ ከዛ በኋላ እንዴት እችላለሁ? ይደበቃል፣ ይደበቅ። ያንን እንዴ በሃይማኖት ይደበቃሉ፣ በጎሳ ይደበቃሉ፣ በአቅጣጫ ይደበቃሉ። አማራ ክልል በአራት አቅጣጫ ይከፈልብሃል። ኦሮሚያ ላይ ወለጋ ነኝ፣ ጅማ ነኝ፣ አርሲ ነኝ ምናምን ይልሃል። ያንን መፍራት የለብህም። የለውጥ አካል ነህ እኮ፣ መሪ ነህ እኮ አንተ። Leadership አቅም የሚለካው በዛ ነው። So ያንን ማድረግ አልቻለም። ያንን ማድረግ ቢችል ኖሮ፣ እድሉ ቢጠቀም ኖሮ ለውጥ ማምጣት ይችል ነበር። ቀጣይም የሚመጣው ኃይል በምንም አይነት መንገድ ራሱን በእምነት፣ ራሱን በጎሳው፣ በዘሩ፣ በጎጥ፣ በአቅጣጫ የገደበ መሆን የለበትም። ለውጥ ማምጣት ካለበት ራሱን ነፃ ማውጣት አለበት። ከዛ በኋላ ሰዎች በስራቸው መገምገም አለበት። መባረር ያለበት fire ማድረግ አለበት። አቅጣጫ የሚሰጥ መሆን አለበት። መሪነቱን ማሳየት መቻል አለበት። ግን ትልቁ ነገር ኢትዮጵያን ትልቅ ቦታ የሚያደርሳት ተቋም መገንባት ሲቻል ብቻ ነው። ከዛ በተረፈ ኧረ አንድ 3 ደቂቃ ስጠኝ፣ 3 ስጠኝ። ጀዋር መሐመድን በሚመለከት መጽሐፉን ያላነበብኩትም PDF ኡም አልደረሰኝም። እንትን ላይ ገብቼ ነበረ፣ አማዞን ላይ unavailable ይላል በኦሮምኛውም በአማርኛውም። ደጋግሜ ለማየት ሞክሬ ነበር። ነገር ግን ኦሮሞ first ያለበት መንገድ ግንቦት 7 ኢሳት በተለይ ጋዜጠኛ አበበ ገላው ነው ከአልጀዚራ ጋር ያነበረው የጻፈውን አነባለሁ፣ ችግር የለኝም። እኔ ያለኝን እንትን ነው። Oromo first or Ethiopia first የሚለው flood ነው ያደረገው። Live የተከታተላችሁ ሰዎች ይሄ በሸፍጥ የተደረገ ነው በወቅቱ። ለምን ከሆነ ጊዜ በኋላ በሚፈልጉት መንገድ አልሄድ ሲላቸው ይሄ ኢትዮጵያ ውስጥ የተለመደ ነው ያደረጉት ነው። እሱም ኦሮሞ first አለ። ከዛ በኋላ ወደ ኦኤምኤን ሚዲያ ሄደ። የኮሪደር ልማት ቡኖ አለ። እኔ አንድ ፓስተርም ሲያወራ ሰምቼዋለሁ ሰሞኑ፣ ቢያንስ አንድም እብድ የለም ይላል ፒያሳ ውስጥ። እብድ አለመኖሩ የእድገት መገለጫ ነው። እብድ ማለት ቆሻሻ ነው። እናንተ ያሳበዳችሁት የቆራረጣችሁት ኢትዮጵያዊ ስንት እንደሆነ ታውቃላችሁ? በነገራችን ላይ ኢትዮጵያ ውስጥ ጨዋ ብቻ እኮ አይደል፣ ዱርዬ እንኳን እኮ ጠፍቷል። ድሮ ዱርዬ በተግባሩ ዱርዬ ይባል እንጂ እንደዚህ አይነቱ ነበር የሚገርፈው ድሮ። የሚገርም ነው በጣም። የኢትዮጵያ ሕዝብ በምን አይነት ደረጃ እንደምትንቁት ይገርመኛል። የሰላም ሚኒስቴር ታዬ ደንደአን ሀቅን በመናገሩ አሰራችሁት። ዋናው ሚኒስቴሩ ደግሞ ለታዬ ደንደአ ከ1 ዓመት እስራት በኋላ ፍርድ ቤት እንዲቀርብ ምስክር እንዲሆን ተነግሮ ምስክር ከሆነ በኋላ ሀቅን ስለተናገረ እንዲታጠቅ ያደረግኩት እኔ ነኝ ዋና ኃላፊው በማለቱ ምክንያት ከኃላፊነቱ ተነሳ። ስለ ሰላም ሚኒስቴር ይነግረናል እዚህ ጋር መጥቶ።
Okay፣ እኔ የሳኩት ለምን መሰለህ? በሰብአዊ መብት ዙሪያ ላይ የሚሰሩ ተቋማቶች ያወጡትን ሻሸመኔ ድንገታዊ፣ እንደምታውቁት ድንገታዊ ኢሰመኮም ሳይናገር የትኛውም ክልል ገብቶ የሰብአዊ ድርጊቶች የተፈጸሙ ነው ከተባለ በተሰጠው አንቀጽ 55 ንዑስ አንቀጽ 15 መሰረት በ55 15 ሄዶ መጠየቅ check ማድረግ መብት አለው እና እንደ አጋጣሚ ድንገተኛ ጉብኝት ሲያደርጉ ሻሸመኔ አካባቢ የደረሰው complain እውነት ሆኖ አገኙ እና አጠቃላይ ካምፕ ውስጥ I don't know, sorry፣ እብድ ይባላል አይባልም አላውቅም። ጤናቸው ትንሽ የተዛቡባቸው የተዛቡ ሰዎችን ወስደው የአእምሮ ህሙማንን ሀገር መከላከያ እያሰለጠኗቸው ነው።
የአእምሮ ህሙማን።
በሌላ አባባል አሁን ይሄ መንግስት ከታጣቂ ኃይሎች ጋር እየታኮሳቸው ያለው እኔ ሳቂ ነው የመጣውና አስበሃል? ከእብዶች ጋር ሲያታኩስ አይተሃል? አስበሃል? እና ያሳዝናል። ይሄ የሚያስቅ ነገር አይደለም፣ ግን እኔ መቼ ሰው ስለሆንኩኝ ልሳቅ ብዬ እንጂ ያሳዝናል። የአእምሮ ህሙማንን መንገድ ላይ ያሉትን ሁሉ እየሰበሰባቸው ስልጠና እየሰጣቸው ከእነሱ ጋር ነው የሚያታኩሳቸው። አሁን ኦነጎች የምትታኮሱት ከአእምሮ ህሙማኑ ጋር ነው፣ ከፋኖ ጋር የሚያታኩሳቸው በቃ የምታዩት ነገር ሁሉ። በሌላ አባባል የምትታኮሰው እየታኮስክ ያለው ከአእምሮ ህሙማን ጋር ነው ለማለት ያለው እና ይሄን የሰብአዊ መብት ላይ የሚሰሩ ተቋማቶች ያወጡት ሪፖርት ነው። ያሳዝናል። አንድም እብድ ከተማ ውስጥ የለም ስላለ እብድ ሁሉ ታፍሶ ታፍሶ ስልጠና ገብቶ ቤት በኩል ይኖር ብዬ ነው። እሺ ዶክተር ታሜ ወደ አንተ ልምጣ።
ቴዲ አመሰግናለሁ።
ቴዲ እኔ ልውጣ። Happy New Year ሁላችሁንም።
ከልብ አመሰግናለሁ።
ሳምንት ይሆንልን።
እንገናኛለን። መልካም ጊዜ።
ግን አድምጥ ስዩም፣ ከስሩ ነው አድምጥ። መልስ ስላለ አሁን ያላነሳው ሀሳብ
ያደምጣል ያደምጣል፣ ችግር የለውም። ስዩም thank you ከልብ አመሰግናለሁ።
ችግር የለም አደምጣለሁ። እኔ የተዘጋጀሁትን አሁን ቅድም እናንተም ግማሹንም እንትን አላልኩም፣ አደምጣለሁ። መልካም ጊዜ ውይይቱን።
በነገራችሁ ላይ ታህሳስ ወር ታህሳስ 28 የአፈ ጉባኤያችሁ ልደት ነው።
አንዳችሁም ያሳዝናል። Happy birthday ያላላችሁኝም ያስተዛዝበናል።
የኔም ልደት ነው። በቃ ሁለታችንም ይበሉን እንደዚሁ። እስቲ አንድ 2 ደቂቃ ለምን አትሰጥም? ሁለታችን የኔም ልደት ነው ቴዲ።
መጨረሻ ላይ ልዘጋ አካባቢ
አትሉንም? ከላይ ያላችሁ ራጂ follow ብቻ ማድረግ አይደለም፣ happy birthday ብትል ምን አለበት? ማሜ።
ልዘጋ አካባቢ ሀሳብ እንቀበላለን።
ቴዲ አንዳንዴ ሀቅ ስለማይናገር ነው እንጂ እኔ ደውዬ እንኳን አደረሰ ብዬዋለሁ።
እንዴት አወቃችሁት ግን birthday መሆኑን? የኔም birthday ነው። እኔ ግን
የኔ ገርሞኛል ማጠበቃቸው።
እኔ girlfriend ኡ ጓደኛዬ ስለሆነች ነግራኝ ነው።
አዎ፣ አብራችሁ ጸሎት አድርሳችሁ ነዋል።
በኋላ ላይ ምናልባት ቁም ነገር በኋላ ላይ ስለነበረን ቆይታ ያው birthday ን አስመልክቼ ጠንካራ ጎን ሳይሆን ደካማ ጎኖች
ያንተም ከሆነ ስዩሜ እንኳን ተወለድክ።
መስተካከል
የኔም birthday ነው። አሁን ነው፣ ሰሞኑ ነው። በዚህኛው ቀኑን exact ኡን አልነግራችሁም። እዚሁ በዚህ 3-4 ቀን ነው።
ምክንያቱም በስደት በኬንያ ወይ በሱዳን የመጡት Gregorian calendar ሲቀየር January 1st የሁሉም ሰው birthday ስለሆነ ብዙዎች አሉ ብዬ።
አይ no፣ እንደዛ አይደለም። እኔ በነገራችን ላይ አባቴ ሆስፒታል 36 ዓመት ኦፕሬሽን ክፍል አጣጥ ሆስፒታል የሚባል የሰራ ነው። የሚታወቅ ሰው ነው። ወርቅነህ አርጋው። ብዙ ጊዜ እናገራለሁ ስለ አባቴ። ጥርስ ይነቅላል፣ የአይን ሞራ መክፈፍ፣ ኦፕራሲዮን፣ ብዙ ልጆች ያዋለደ ነው። የሚታወቅ ነው። ስሜ እዛው የተመዘገበ ነው እና የተደበቀ እንትን የለኝም። ሰላም ሁኑ።
Thank you ስዩሜ። በኋላ አካባቢ ለአድማጭ ተመልካች እድል ሰጥና ለሁላችሁም ጥንካሬ ምናምን ሳይሆን መሻሻል አለበት የምትሉትን ደካማ ጎን ብቻ ለመቀበል ጥረት አደርጋለሁ። እያሰባችሁ ጠብቁ። እነሱ ካሰናበትኩኝ በኋላ መሻሻል አለበት። እንግዲህ እስካሁን በነበረ የሆነ 3 ዓመት ምናምን አልፎናል አንድ ላይ ስንወያይ በኢትዮጵያ ፖለቲካ ጉዳይ። በዚህ ጉዳይ ላይ እንደ ድክመት የምታነሱትን ነገር የኔም ደካማ ጎን ምንድን ነው እሱን እሱን ትነግሩኛላችሁ። እንግዲህ በ birthday ን አስመልክቼ እድል ሰጣችኋለሁ ለማለት ፈልጌ ነው። እሺ፣ thank you ስዩሜ።
ወይ ተመልሼ ከስር ሆኜ አደምጣለሁ፣ ተመልሼ ወይ እገባለሁ። እዚህ ላስተካክል አንዳንድ ነገር እመጣለሁ።
ዶክተር ታሚ ወደ አንተ ልምጣ። 8 ደቂቃ አለ።
አመሰግናለሁ ቴዲ። በተለይ የአእምሮ ህሙማንን ለውትድርና እንደሚመለምሉ ስትነግረኝ እውነት literally የሚያስለቅስ ነው ቴዲሻ። ለምን እንደሆነ ታውቃለህ? ኢትዮጵያ ውስጥ ብዙ የጦር ወንጀል እንዳለ እናውቃለን። ንጹሐንን የመግደል በተለይ የመከላከያ ሰራዊት እና ሰሞኑን በአርሲ ጉጂ አካባቢ ወንዶችን እንኳን ደፍሮ በተለያዩ ሚዲያዎች ቪኦኤ ሁሉ ሳይቀር እንዳነበባ ሰምተሃል። እና እነዚህ አእምሮ ህሙማን እውነትም በኢትዮጵያ መከላከያ ሰራዊት ውስጥ ተመልምለው እየገቡ ከሆነ ከመንግስት ትዕዛዝ ጎን ለጎን ምን ያክል ጥፋት ሊያመጡ እንደሚችሉ መገንዘብ ቀላል ነገር እና እጅግ የሚያሳዝን የሚያስለቅስ ነው። ምክንያቱም እነዚህ ህፃናትን፣ አዋቂዎችን፣ ሴቶችን የሚደፍሩ ወታደሮች ከዚህም የመጣ ሊሆን ስለሚችል ጉዳዩን እውነት ቀላል አድርገን ማየት የለብንም። ግን እኔ በእግዚአብሔር የሚያምን ሰው ነኝ። ህዝብን በዚህ ልክ ያዋረዳ መንግስት፣ እናንተ ስለ ደርግ ስታወሩ ይገርመኛል። ደርግ በተወሰነ ልክ ህዝባዊ ነው ከዚህ መንግስት ይልቅ። ምክንያቱም በሆነ በኩል ገደለ ብትል በሆነ በኩል ሁሉንም ኢትዮጵያውያን ኢትዮጵያውያን ናቸው ብሎ እንኳን ያምናል። ካድሬዎቹን ሳይቀር እርምጃ ይወስዳል የደርግ መንግስት። ይሄ መንግስት ለሱ ካድሬ ከሆንክለት፣ የእሱን ዓላማ ካስፈጸምክ የፈለክ ብትሆን አይነካም። ታዬ ደንደአን ያን ያክል ሁሉ መከራ ያሳየው ከሚኖርበት ቤት ልጆቹና ቤተሰቦችን ውጭ የጣላቸው እምቢ ስላለው ነው እንጂ የኢትዮጵያ ጉዳይ ግድ ብሎት አይደለም። እኔ በጣም ሲያስብ ይጨንቀኛል። በምድር ለእንደዚህ አይነት ሰዎች ምን አይነት ፍርድ ይኖራል እላለሁ። ፍርድ አይነት ካለ፣ ምክንያቱም 1 ሚሊዮን ህዝብን አጥተናል በእነሱ ግብ ግብ። አሁን ገና እየሞተ ያለው ብዙ ሰው አለ። ገና ሊሞት ያለው አለ በዚህ ከቀጠሉ። እና 1 ሚሊዮን የሚያክል ወጣት ከመሬት በታች ቀብረን በምድር ላይ ምን አይነት ፍርድ ነው ሊኖር የሚችለው ለእንደዚህ አይነት ሰዎች ብዬ አስባለሁ። ገና አሁን እያጋጋሉ ያሉት ሊመጣ ያለው እንደ ጥቁር ዳመና ሊዘንብ ያለው አደጋን ሲያስብ ደግሞ እጅግ በጣም ያሳዝናል። ከለውጡ ቴዲ በተለይ ጥሩ ጥያቄ ሲጠይቅ ነበር ስዩሜ። ለውጡ ምን ቢሆን ነበር ወይ ምን አይነት ጠቅላይ ሚኒስቴር ቢሆን ነበር ከዚህ መዓት መውጣት የምንችለው፣ እንዴት መሆን ነበረበት ብሎ ሲጠይቅ በውስጤ ሁል ጊዜ የሚመላለስና ደጋግሜም ከዚህ በፊት በተለያዩ መንገዶች የጻፍኳቸው ነገሮች አሉ። እኔ ይሄ ጠቅላይ ሚኒስቴርና የእሳቸው መንግስት ኢትዮጵያ ውስጥ የተሻለ ነገር አሁን ዛሬ ያየነውን መዓት፣ ይህን ሁሉ ሞት፣ ይህን ሁሉ መፈናቀል፣ ይህን ሁሉ መፈላለግ፣ ይህን ሁሉ መገዳደል የማናይባቸው እድሎች ነበሩ። ግን መርጦ ከአቅም ማነስም ሊሆን ይችላል መርጦ ነው ያደረገው። ለእኔ ምን ቢያደርግ ነበር የሚቀርበው ብትሉኝ፣ አንደኛ ልክ ወደ ስልጣን እንደመጣ የኢትዮጵያ ሕዝብ አመነው ጠቅላይ ሚኒስቴርን። አይታወቅም እኮ ዶክተር ለማና ገዱ አንዳርጋቸው ባያስታውቁ ኖሮ ጠቅላይ ሚኒስትር አብይን ብዙዎቻችን አናውቅም። እኔ አንድም ቀን ሚዲያ ላይ እንኳን አይቼ አላውቅም በኢትዮጵያ ጉዳይ። አስታወቁና አመጡ። እንደ አጋጣሚ ሆኖ በብዙ መንገድ ኢትዮጵያዊነትን ገለጸ። በህዝቡ ውስጥ ደግሞ ድካም ስለነበረ 27 ዓመት ያለፉበት መንገድ በጣም ከባድ ስለነበረ የኢትዮጵያ ህዝብ አንተ ብቻህን አሻግረን ነው ያሉት። ብቻህን አሻግረን። የእሱን ሃይማኖቱን አላዩም፣ ብሔሩን አላዩም፣ ቁመቱን አላዩም፣ ቁንጅናውን አላዩም፣ የመጣበትን ክልል አላዩም። አሻግረን ወደኛ ሀዲያ ውስጥ ማስታወቂያ በተለይ ምርጫ ጊዜ የተለጠፈውን ብዙ ጊዜ ልጆች ፎቶ አድርጎ ይልኩልኝ ነበረና ተመራጮቹን ምንድነው ስሏቸው የነበሩት? እናንተን አይደለም ማለት እናንተን አይደለም የምንመርጣቸው፣ አብይን የአብይን ፎቶ አይተን ነው የምንመርጠው ይላሉ። የራሳቸውን የወለዷቸውን አጎቱ አክስቱ ነው እኮ እንደዛ የሚለው። እናንተን አንመርጣችሁም፣ ግን የአብይ ፎቶ እዚህ ስላለ አብይን አይተን ነው የምንመርጠው ይሉ ነበረና በዚህ ልክ ከፍታ የተሰጠው ሰው ነው። ግን ትልቅ mistake የሰራው analysis ኡን ሲሰራ ምንድን ነው ያደረገው ጠቅላይ ሚኒስቴሩ? በ27 ዓመት ውስጥ የወደቀ ነው የቱ ጋ ነው ብሎ በደንብ analyze አላደረገም። የቱ ጋ ነው የተሰበርነው? ክፍተቱ ምን ነበር? በህወሓትና በኢህአዴግ መንግስት የነበረው ክፍተት ምን ነበር? ትርክቱ ምን ነበር? የኢኮኖሚ ፖሊሲ ምን ነበር የሚለውን ቁጭ ብሎ analysis አልሰራም። በፕሮፓጋንዳ ነው የጀመረው። ሁለተኛ በጣም ከፍተኛ ስህተት የሰራው ኢትዮጵያ ውስጥ ገና እሱን ህዝቡ አመነ እንጂ በእጁ የተጻፈው ነገር አልነበረም። የፖሊሲ ለውጥ እንኳን አልነበረም። የፖለቲካ ፕሮግራሙ አልተቀየረም። ህገ መንግስቱ ምንም አይነት ለውጥም አልተደረገም። ህጎች አልተቀየሩም። እንዳለ ልክ 27 ዓመት የነበርንበትን መንገድ እኔ ጠቅላይ ሚኒስትር አብይ አህመድ ተቀይሬ ያለውና ኢትዮጵያ ተቀይራለች ብሎ መጣ። ትልቁ ስህተት ቴዲ አንተ ያልነበርክም ስዩሜን የጠየቅከውን መልስ እየመለስኩልህ ነው። እና ምን ቢሆን ነበረ እዚህ ውስጥ የመግባት እድላችን ዜሮ መሆን የነበረበት ብለህ ሲጠይቅ ነበረና እሱን የመለስኩልህ። እና ያንን ቢያደርግ ኖሮ ልክ ስልጣኑ ላይ ጉብ እንዳለ 27 ዓመት እንዴት እንደመጣን ቀድሞ analysis፣ ውድቀታችን ምኑ ላይ ነበር፣ በኢህአዴግ መንግስት የኢትዮጵያ ህዝብ የተማረረው የተጎዳው የቱ ጋ ነው ብሎ analysis ቢሰራ ችግሮቹ በግልጽ ይታወቁ ነበር። ከዛስ ይሄኛውን እንዴት እንወጣ ብሎ አሁን የምትላቸውን ምሁራንን፣ ፖለቲከኞችን፣ ምክንያቱም ሁላቸውም እገር ነበሩ። ውጭ ሀገር የነበረን ሰዎች ተንሰፍስፎ በቃ አድርግ የምትለውን ሁሉ ለማድረግ ready ነበር። አሁንማ አርማታው ደርቋል። አሁን መቀየር በጣም ከባድ ነው። የዛን ጊዜ ግን በጣም easy ነበር። አልፈለገም። ልክ ስልጣን ላይ እንደዚህ እያወራ እያወራ እያጭበረበረ ቆየና በአንዴ ዞር ብሎ ወደ ከተማ ልማት ገባ። የኢትዮጵያ ሕዝብ ጥያቄ አልነበረም። አሁን ኢትዮጵያ ውስጥ የፖለቲካ ጥያቄዎች በፖለቲካ መንገድ፣ ህገ መንግስት የሚሻሻል ከሆነ በዛ መንገድ፣ አዋጆች ተቀይሮ
እስኪ ዶክተር ተመሳሳይ በሌላ መንገድ አንድ ጥያቄ ላንተ ላቅርብ። ሰዓትን አልሻማም፣ pause አድርገዋለሁ። ወደኋላ ራቅ ብዬ አልሄድም። ግን ጠቅላይ ሚኒስትር መለስ ዜናዊ በሞት ካጣናቸው በኋላ በምትካቸው የተሾሙት ምክትል ጠቅላይ ሚኒስትሩ ኃይለማርያም ደሳለኝ ናቸው። በተለምዶ ባለፉት 27 ዓመታት በሚባልበት ጊዜ እኔ የኢህአዴግ መንግስት ነው ብዬ ማስበው አራቱን ድርጅቶች ነው ተወቃሽ ማድረገው ለልማቱም ለጥፋቱም። ግን የ TPLF ኦች ረጅም እጅ ነበረ ብለህ ታምናለህ?
በተወሰነ ልክ አዎ፣
በተወሰነ ልክ ነበር። በሌላ አባባል ደኢህዴን፣ ብአዴን እና ኦህዴድ የ TPLF ኦችን ያህል ማዕከላዊ መንግስቱን ወይም ደግሞ ጠቅላይ ሚኒስትሮቹን የሚኒስትር ምክር ቤት ሰዎችን ጫና የማሳደር ዕድላቸው ጠባብ ነው ማለት ነው። Less ነው።
Of course ትክክል ነው።
Okay፣ አሁን ወደ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ንግግር እንምጣና እንደ ልቤ እንዳልሰራ ታፍኛለሁ ይላሉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ። ይሄን እሳቸው ብቻ አይደለም የሚናገሩት፣ እነ ጌታቸው ረዳም ሌሎች የ TPLF ሰዎችም ለዚህ ምስክርነት ይሰጣሉ። ጣልቃ ገብነቶች ነበሩ ይላሉ። አሁን ኃይለማርያም ደሳለኝ ላይ ጣት እጅ ማስረዘም የለመደ ፓርቲ አንተም አብይ አህመድም ከበደም ቢመጣ ያርፋል ብለህ ታስባለህ? ከመጠምዘዝና ጣልቃ ከመግባት?
በሁለት አይነት መንገድ ይመልሳለሁ ቴዲ።
በሌላ አባባል፣ okay፣ በሌላ አባባል ጠቅላይ ሚኒስትር አብይ አህመድ ሲመጣ በእነሱ እሳቤ ኃይለማርያምን በአብይ አህመድ የመተካት ነው እንጂ ጣልቃ ገብነቱ እንዳለ የሚቀጥል ነው የመሰላቸው።
እኔ አይመስለኝም። ባለፈውም እሱን ጥያቄ ጠይቀ አይመስለኝም ብዬ ያለው።
አይመስለኝም ስትል ኃይለማርያም ላይ ጣልቃ ገብነቶች እንዳሉ ካመንክ why not አብይ ላይ ጣልቃ ገብነት ሊኖር እንደማይችል ምንድነው ማረጋገጫ?
ኃይለማርያም ደሳለኝ ልክ ወደ ስልጣን እንደመጣ አንድም proposal ላይ የራሱን ሀሳብ ሳይሰጥ ሁል ጊዜ መለስ ያቆመበትን እኔ ነኝ የሚያስቀጥለው ሲል ነው የነበረው።
እኮ በል ተብሎ እኮ እሱ እኮ ከራሱ አይደለም፣ በል እያሉት እኮ ነው።
እሱ እኮ ሰው ነው፣ ሮቦት አይደለም። የሱ ይሄ እኮ በሎ ስላሉት ማለትና አለማለት እኮ የእሱ ኃላፊነት። ስለዚህ ተገዝቶ 6 ዓመት ቆየና የሚሉትን ሁሉ እያደረገ አላደርግም እኮ ማለት ይችላል። Resign ማለት ይችላል።
እንደዚህ ላድርግ። ትንሽም ብትሆን የህወሓት ጣልቃ ገብነት ነበረ ብለህ አምናሃል።
ትክክል።
አብይ አህመድ ወደ ስልጣን ሲመጣ የህወሓቶች ጣልቃ ገብነት ምን ያክል ሊሆን ይችላል ብለህ ታስባለህ? እስኪ በምን በምን ጉዳይ ላይ ጣልቃ ሊገቡ ይችላሉ?
ምን ያክል እንደሆነ በቁጥር ማስቀመጥ ባልችልም ግን የኃይለ ማርያምን ያክል ግን ሊሆን አይችልም። በብዙ ምክንያት።
የኃይለማርያም ደሳለኝን ያክል ሊሆን አይችልም።
ሊሆን አይችልም።
ግን ጣልቃ ገብነት አለ።
ያ በአብይ ጊዜ በጣም less እንደሚሆንና መቀየር እንደሚቻል ብዙ ማረጋገጫውን መናገር ይችላሉ። አንደኛ ኃይለ ማርያም በጠቅላይ ሚኒስትር መለስ ዜናዊ ሞት ነው የመጣውና ምንም ነገር የሚቀይርበት እንኳን እድል የለውም። በሱ ቦታ ቁጭ ብሎ ግን እያንዳንዱን ንግግር even እዚህ United Nation ኒውዮርክ መጥቶ መለስ ማን ነው ኃይለማርያም ደሳለኝ ምንድን ነው ሲል የነበረው? መለስ ዜናዊ ካቆመበት ነው የሚጀምረው ነው የሚለው። ምንም አይነት የፖሊሲ ለውጥ፣ የሀሳብ ለውጥ ምንም ማድረግም አይፈልግምም። ቢፈልግ ደግሞ ቢከለክሉ resign አድርጎ ልክ ካልሆነ መውጣት እንጂ የሚለውን ሁሉ አድርጎ አድርጎ መጨረሻ ላይ ታፍኜ ነበር። በነገራችን ላይ ሊወጣ አካባቢ እንጂ ታፍኜ ነበር አለው ጌታቸው። ለምን ፖለቲካ ያንን እንዳላላቅም ከዛ በፊት እኮ ምንድነው ሲል የነበረው? ዲሞክራሲ በኢህአዴግ ውስጥ በስነ ስርዓቱ አለ። የኔ ወደ ስልጣን መምጣት ራሱ አንዱ የዲሞክራሲ መገለጫ ነው ካለ አፍኖኛል ብሎ መናገር contradict ያደርጋል። አየህ፣ ኃይለማርያም ደሳለኝ ይህን ይል ነበር በተደጋጋሚ፣ ዲሞክራሲ በስነ ስርዓቱ አለ። Central ዲሞክራሲ።
ኃይለማርያም ደሳለኝ የወጡበት በቁጥር minority ከሆነ group ነው።
አልቀበልም። እሱን።
እሱን አትቀበልም?
Totally ይሄ ስህተት ነው። አገላለጹ ራሱ የተሳሳተ ነው ለነው።
Okay፣ እሱ ማትቀበል ከሆነ what makes him አብይ አህመድ ከኃይለማርያም ለየት
ውሳኔ ይኸውልህ፣ ኃይለማርያም ደሳለኝ እኮ 36 ማዕከላዊ ኮሚቴ ባለበት ቦታ ዘጠኝ ሰውን ከደቡብ ወክሎ ይዞ መጥተዋል። ህወሓትም ዘጠኝ ሰው ነው ያለው፣ አማራም ዘጠኝ ሰው ነው ያለው፣ ኦሮሞም ዘጠኝ ሰው። እዚህ ውስጥ በዲሞክራሲያዊ ስርዓት የሚወሰን ነው ካለ ራሱ ህወሓቶች ዘጠኙ ተጽዕኖ የሚያመጡበት መንገድ የለም።
ዋና ዋና የመንግስት ዋና ዋና አካላቶችን ኃይለማርያም ደሳለኝ reshuffle ላድርግ ቢል ይችላል። ለምሳሌ ደህንነቱን፣ መከላከያው፣ ፖሊሱን፣ የተቀረው እንደፈለገ ሊያደርግ ይችላል። ቁልፍ የሚባሉ part ኦችን ኃይለማርያም ደሳለኝ እንደፈለገ መሾምና መሻር የሚችልበት ቁመና አለው። ኃይለማርያም እንኳን ሄዶ ከበደን ቢመጣ Slight ትንሽም ቢሆን የህወሓቱ ጣልቃ ገብነት አለ ብለህ መታመን ከሆነ ሊቀይር የሚችል ልብ ሊኖረው ይችላል።
ስልጣን አለ።
Unless በጣም majority ወይም ደግሞ በቁጥር ሰፊ ወይም ደግሞ ህዝባዊ የሆነ populist የሆነ leader ካልመጣ በስተቀር።
አሁን በቁጥር ወላይታን ልትል ነው። ሰውየው እኮ ወላይታን አይደለም የወከለው፣ ደቡብን ነው።
እሱን አውቃለሁ።
ስለዚህ ደቡብ ዘጠኝ ተቀማጭ አለው፣ እኩል ነው ከኦሮሚያ ጋር ከአማራ ጋር።
No፣ እሱም አውቃለሁ። አሁን ለምሳሌ ከደኢህዴን የመጡ ሰው ናቸው እኮ ኃይለማርያም ደሳለኝ እኮ፣ ምንም ጥያቄ የለውም። ግን ደግሞ ሄደ ደግሞ የኢትዮጵያ ፖለቲካ የብሔር ፖለቲካ ነው አይደለም እንዴ? ዞሮ ዞሮ የብሔር ነው። አሁን ኃይለማርያምን ስታጠቃና አንድ አብይ አህመድ የተባለ ሰው ስታጠቃ አንድ አይደለም። ከነዚህ ሰዎች ጋር challenge፣ ከነዚህ ሰዎች ጋር ትግል ከፈለግ፣ ትከሻ ለትከሻ መለካካት ከፈለግ፣ ታንኩንም ባንኩንም ወይም ደግሞ ሁሉ መሳሪያውንም ከታጠቁ ከዛ ጋር equivalent የሆነ ነገር ሊኖር ይገባል፣ base ሊኖር ይገባል አይደል? በኢትዮጵያ ፖለቲካ ውስጥ ከዚህ ውጭ የለም። ካልሆነ ራሳችንን ማታለል ካልሆነብን ማለት ነው። አብይ አህመድ የልብ ልብ የሰጠው ከኦሮሞ ማህበረሰብ የወጣ ሰው ስለሆነ ነው። ምናልባት በአብይ አህመድ ፈንታ ሽፈራው ሽጉጤ ሆኖ ቢሆን ኖሮ መልኩ ሌላ ነበር። ሽፈራው ሽጉጤ በሌላ በኩል መልክ የቀየረ ወይም ደግሞ ብሔር የቀየረ ኃይለማርያም ደሳለኝ ነው የሚሆነው። አሁን አብይ አህመድ የወጣበት ማህበረሰብ ነው የልብ ልብ እንዲሰማው ያደረገው። ሁለተኛ የተጫወተው ጨዋታ ነው የሚሉ ወገኖች አሉ። ህዝብ አስተባብሯል። ይሄ የተጠማ ህዝብ አለ። እንደ ሀገር ስትጠራ ኢትዮጵያ ስትል የሚወድ ህዝብ አለ። ሀገርን ስታሽሞነምን የሚወድ ህዝብ አለ።
የወጣበትን ማህበረሰብ አለ፣ ያነቃነቀውም ህዝብ አለ። አሁን አብይ አህመድን መንካት ከዚህ ህዝብ ጋር መላተም እንደሆነ ታሳያቸዋለህ። ያ እድል ግን ኃይለማርያም ደሳለኝ የለውም። አሁን point ኤ ምንድን ነው? እንደዚህ አይነት አዘቅት ውስጥ የገባነው ፖለቲካው ስለተበላሸ ነው። So በቅኝቱ ነው የምትጫወተው። ቅኝቱ እንደዚህ ከሆነ አንተም በዛ መጫወቻ ነው የምትጫወተው። ጠቅላይ ሚኒስትሩ ይሄን ይሄን ማድረግ አለበት ሲባል የህወሓት ጣልቃ ገብነት በተወሰነ መንገድ እንዳለ ካመንክ እንደ ልቡ ሚኒስትሮችን መቀየር የሚችልበት ደረጃ ላይ ሊኖር ይችል ነበር ወይ ነው እያልኩ ያሉት። ለምሳሌ ኃይለማርያም ደሳለኝ እኮ አንድ ምሳሌ ልንገርህ። የጉምሩክ ባለስልጣን አቶ መላኩ ፈንቴ እና አቶ አለም ገብረዋልድ፣ አቶ ማን ናቸው? አስታውሱኝ። የጉምሩክ ባለስልጣን በወቅቱ የነበሩት የሚኒስተር ማን ናቸው የታሰሩት? አቶ መላኩ ፈንቴ የብአዴን ሰው ናቸው።
ገብረዋህድ።
ገብረዋህድ።
የትግራይ አይደለም፣ ከአማራ ክልሉ በፊት የነበረው።
የትግራይ።
ገብረዋህድ እና የእሱ
ገብረዋህድ። አሁን ኃይለማርያም ደሳለኝ ሲናገሩ፣ እነ በረከት ስምኦንም ሲናገሩ ከሰሟቸው ንግግር አቶ ኃይለማርያም ደሳለኝ በተለይ መለስ ዜናዊ ከሞቱ በኋላ የመጨረሻውን 5 ዓመታት የኢህአዴግ ሰዎች በተለይም የ TPLF ሰዎች መረን ለቋል። ይሄንን ራሳቸው ያምናሉ። ስድ ሆነዋል። ነጋዴዎች ናቸው፣ ሙሰኞች ናቸው፣ ኮንትሮባንድ ንግድ ውስጥ የገቡ ናቸው። ስለ ሀገር ደንታ የሌላቸው ጋጠወጦች ሆነዋል። እራሳቸው ያምናሉ። በስብሰናል ባሉት ማለት ነው። ይሄንን አቶ በረከትም ሲናገሩ ሰምታችኋል። ኢህአዴጎችን በራሳቸውን ሲገመግሙ ባወጡት እንትን ሰምታችኋል። አቶ ኃይለማርያም ደሳለኝ ከዚህ ጋር ተያይዞ መቀየር ለምንድን ነው ማትቀይረው ሲሉት አቅም የለኝም ነው ያላቸው። ማንን ልንካ ነው ያላቸው። በሌላ አባባል ከህገ መንግስቱ derive የሆነ ስልጣን እንኳን ቢኖረውም ኃይለማርያም ደሳለኝ እንደፈለገ በሙስና የተጨማለቀን ባለስልጣን በተለይም ደግሞ ከ TPLF ወገን የሆነን ሰው መለወጥ አይችልም። ሰውየው ሐቁን ማመን አለብን። እንደዚህ አይነት environment ውስጥ ከገባ እንዴት ነው እነዚህ ሰዎች የተጨማለቁ፣ በሙስና የተጨማለቁትን፣ ስራቸውን በአግባቡ የማይሰሩትን አዲስ ደምም ላምጣ ካልክ እንዴት ነው ልተካቸው የምትችለው? በዚህ environment ውስጥ ገብተህ ነው እያልኩ ያሉት። ይሄን አሁን ካለው ነባራዊ ሁኔታ በመነሳት እንድተነትን ነው የፈለጉት።
ቴዲ፣ አንተን ሀሳብን በጣም አከብራለሁ። ለእኔ ግን it's different story። Different story የሆነበት አንዱ ምክንያት ህወሓት የዘን ቤተ መንግስት ዙሪያን ዘበኛውንም አፈጉባኤውንም ሚኒስቴሮቹንም በሙሉ የተቆጣጠረ አይደለም። ዳንነቱን ግን መከላከያውና ዳንነቱን የያዙ ናቸው የምትለኝ ነገር ይገባኛል። ለእኔ ግን የኃይለ ማርያም የጥበብ ጉድለት ካልሆነ በስተቀር በድፍረት እንዳልናገር ይቅርታ አድርጉልኝ። ምክንያቱም ህወሓት በጊዜ ለሁለት የተከፈለ ነው ወይም ለሶስት በጥቅም የተጣሉ ናቸው። For that matter አፈ ጉባኤ አባዱላ ገመዳ ነው፣ ኦሮሞ ነው። ውጭ ጉዳይ ሚኒስቴር ቴድሮስ ነው አይናው። ሌሎች ግን ሌሎች ሚኒስቴሮች አሉ። እነዚህን ሰዎችን ሳሞራ for that matter ከጌታቸው አሰፋ ጋር እንኳን ህብረት የለውም። ብዙ ልዩነት አለው። ከዛ በኋላ በወጡ መጽሐፎች፣ በወጡ ጽሁፎች እነዚህ መከላከያ ኃይልና የዳንነት ኃይሉ እንኳን መሪዎቹ እርስ በራሳቸው አይስማሙም። እዚህ ውስጥ ገብቶ በጥበብ ይቤን ከፍሎ ይህንን ህዝብ ይህንን አካባቢን ማጥራትና ማስተካከል የእሱ ኃላፊነት ነው እንጂ እንዳለ የትግራይ የተባሉ ቡድኖች በሙሉ አንድ የፋብሪካ ቅርጽ አድርጎ ሀሳባቸው አንድ እንደሆነ በጥቅማቸው ላይ አብሮ እንደሚታገሉ አድርጎ መውሰድ ራሱ ስህተት። ለምን ያንን የሚቃወሙ ትግራዮች አሉ፣ የትግራይ የህወሓት አባላት የሚደግፉ ህወሓት አባላት አሉ፣ ተጠቃሚዎች አሉ፣ የተጎዱ አሉ። ይህንን ሁሉ ኃይል ቀምሞ ለኢትዮጵያ ህዝብ በሚሆን መልኩ ባውዞ እዛ አካባቢ እነ አብይ፣ እነ ለማ፣ እነ ገዱ እኮ አሉ እዛ መሀል ውስጥ። What are we talking about? በኋላ በነገራችን ላይ ህወሓት እኮ ስለፈቀደ አይደለም ለውጡ የመጣው። በዚህ በኩል ቅድም ጀዋሪን ስታወሩ ነበር። ከውጭም ኃይል ስላለ አይደለም፣ ከውስጥ ነው ለውጥ የመጣው። ያ ከውስጥ ለውጥ የመጣው እኮ የኦሮሞም የአማራም ኃይሎች ስለመጡ ነው። እነዚህን ኃይሎችን ማሰለፍ አይችልም ነበር።
ታሜ ቆይ፣ አሁን መበወዝ ስንል አሁን ጌታቸው አሰፋ አለ፣ የደህንነቱ መሪ ነው። የኢትዮጵያ ህዝብ በፎቶ እንኳን ማያውቀው ሰው፣ which is አንድ ሀገር አሳፋሪ ደረጃ ላይ ስንገኝ ደህንነቱን እየመራ ያለው አካል ማን እንደሆነ አናውቅም አይደል? ላለፉት ክንፈ ከሞተ በኋላ የተተካው ጌታቸው አሰፋ ነው። ሌላው ይቅር፣ ጌታቸው አሰፋን ማንሳት ከቦታው ቀላል ነው?
መቼ አንሳ አልኩ እኔ። ማንሳትም እኮ የለበትም።
ነው መነሳት። ለምሳሌ ጠቅላይ ሚኒስትሩ
ጀነራል ሳሞራና ጌታቸው አሰፋ
No፣ ጠቅላይ ሚኒስትሩ ለምሳሌ ጌታቸው አሰፋን ማንሳት አለብኝ ካለ ማንሳት ቀላል ነበር?
አሁን እዚህ ሆነን መናገር ከባድ ይሆናል። አላውቅም።
ካለው ነባራዊ ሁኔታ አንጻር በመነሳት
ግን እድሎች ነበሩ። ለእኔ ግን እድሎች ነበሩ እንጂ አምስቱንም ዓመት ጭጭ ብሎ ያድርግ ያሉትን ሁሉ ሲያደርግ ነው የነበረው። መጨረሻ ላይ ደርሶ ግን የለም የኔ ስራ እኮ በሙሉ እነሱ ከለከሉኝ ምናምን። እንዴ በዙሪያው እኮ ሌሎች ሰዎች አሉ። ይህንን የማፍረስ አቅም ነው፣ የፖለቲካ አቅም ነው የሚያስፈልገው፣ የማሳመን ብዙ እድሎች አሉ። እድሎቹን ግን አልተጠቀመም። እሱ ሲመጣም መለስ ካቆመበት ነው የሚጀምረው ብሎ ሲሚል ነው የመጣው። ስለዚህ ኢትዮጵያ ውስጥ ለውጥ እኔ አልጠብቅም። በአብይ story ግን
አሜ የመጨረሻ፣ አሁን ከዚህ በኋላ አልገባም። Sorry።
እኔ ችግር የለብኝም ለእነሱ ካልሰለቻቸው።
ኢህአዴግ ውስጥ አብዛኞቻችን ያልገባን ኔትወርክ ተፈጥሯል። አንዱን አመራር ማንሳት የሆነ ኔትወርክ ይነሳባል። ቡድንተኝነት አለ ውስጡ፣ በህቡዕ የተደራጁ ማፊያ ማፊያ ቡድኖች አሉ። እኛ አሁን ያልገባን ነገር ይሄንን እራሳቸው በግምገማቸው ሲናገሩ ሰምተናል። እጅግ ከሸረሪት ድር የባሰ ውስብስብ ነው ያደረጉት። ይሄን ኔትወርክ መበጣጠስ እንዴት ነው የሚቻለው? አደገኛ አንድ ሚኒስትር እንዲሁ አታነሳም። ከጀርባው ብዙ ኔትወርኮች አሉት። ከጀርባው ብዙ ቡድኖች አሉት። እንዲሁ እንኳን ቦታ እንኳን reshuffle እንኳን ላድርግ ብትል ብዙዎቹን ያደራጅብሃል። ስራዎችን ሁሉ እየዞረ አንዱ ነው የሚያደርግብህ እና ነባራዊ ሁኔታው እውነታው ይሄ ሆኖ ሳለ አንድ ጠቅላይ ሚኒስትር ሆኖ የሚሾም ሰው ይህን ኔትወርክ እንዴት ነው ሊበጣጠስ የሚችለው? መከራ አይደለም ወይ ነው የኔ ጥያቄ። የመጨረሻው፣ ከዚህ በኋላ አልገባም።
አይ እኔ ብትገባም አይሰለቸኝም አልኩ። ለእነሱ ግን እንዳይሰለቻቸው እንጂ።
ከዚህ በኋላ አልገባም። አይ ጥያቄ
ጠቅላይ ሚኒስቴር አብይ በነገራችን ላይ ወደ ስልጣን በመጣበት በወራት ልዩነት በኦሮሚያ ክልል ብዙ ተቃውሞ መጥተዋል። በጊዜ back ያደረገው ሌላ ማህበረሰብ ነው። በአብዛኛው ፖለቲከኛና intellectuals፣ influential አክቲቪስቶች back ያደረጉ ሌሎች ናቸው እንጂ ከኦሮሞ ማህበረሰብ ስለወጣ ምናምን የምትለውም ለእኔ ትክክል አይደለም። ምክንያቱም በጊዜ ከአዲስ አበባ ጉዳይ ጋር ተያይዞ፣ ከፖለቲካ ጥያቄዎች ጋር ተያይዞ ብዙ ሰው back አድርጓል በኦሮሚያ በኩል። ጠቅላይ ሚኒስትር አብይ ግን አንደኛ ኢታማዦሩን የትግራይ የ TPLF ተወላጅን የራሱን ነው የቀየረው። ጌታቸው አሰፋን አልቀየረም። ሌሎች ነገሮችን አላደረገም። በሂደት ነው ያደረገው። ይኸውልህ አንድ ሰው ፖለቲከኛ ሲሆን፣ ለዛ ነው ብዙ ጊዜ አንድ ሰው ፖለቲከኛ ሲሆን ብዙ መልክና አቅም ሊኖረው ያስፈልጋል። በዚህ አሁን ቅድም በምትለው በኃይለማርያም ደሳለኝ ቦታ የቆመ ሰው የኢትዮጵያን complicated የሆነ ፖለቲካ ማይመራ ከሆነ ውልቅ ማለት ነው። በጓሮ በር አገሪቷ ገደል እስክትገባ ድረስ ቁጭ ብሎ ቆይቶ ቆይቶ ከዛሬ እኮ ተነጠቅኩኝ አለ። ይሄ ነው በጣም የሚያበሳጨኝ። ዛሬም የሚፈጠረው ስህተት ያ ነው። ስለዚህ ጠባብ እድል ሊኖረው ይችላል፣ ግን ዚሮ አልነበረም chance ኡ። ጠባብ እድሉን ግን አባዝቶ አሳምኖ ሌሎች መንገዶቹ፣ በነገራችን ላይ መጨረሻ እኮ ወደ ለውጥ ስንመጣ፣ ለውጡ እንዲመጣ ህወሓትም ጠቅላይ ሚኒስቴር መለስ ማን ነው ኃይለማርያም ደሳለኝም okay ስለሆኑ አይደሉም፣ ግድ ስለሆነ ነው እሺ ያሉት፣ አማራጭ ስለሌላቸው። ለምን ተጭኖ መጡ? በቃ ከኋላ አልቻሉትም። ያንን መጀመሪያ አይደረግም ነበር፣ ቴክኒኩ አያስፈልግም ነበር። እኔ የምልህ እኮ ሙሉ በሙሉ በሩ ዝግ አይደለም፣ እድሎች ነበሩ። እድሎቹን ግን በሚገባ መንገድ አልተጠቀመም ጠቅላይ ሚኒስትር ኃይለማርያም ደሳለኝ። ጠቅላይ ሚኒስትር አብይ መጣና እሱ የሰራው ስህተት ደግሞ የዚህኛውን exponentially ይበልጠዋል። ለምን ካልከኝ ለውጡ ሲመጣ ለውጡን በኃይል አትስበር ተብሎ ብዙ ጊዜ ተነግረዋል። በኃይል አትስበር። አሁን ጌታቸውን መቀየሩን ኢታማዦሩን መቀየሩን who appreciate that? መጀመሪያ system ኡን ቀስ አድርገህ አጠምዝዝ። ቅድም የምትለው ኔትወርኩ አገሪቷ ተበላሽታለች፣ በብሔር ተጨማልቃለች። ስለዚህ ፖለቲካው የተበላሻ ስለሆነ እባክን ስታዞር ተጠንቅቀህ አዙር ነው የተባለው። እንዳለ ሰብሮ ቁጭ አደረገ አገሪቷን። Okay፣ የዛን ጊዜ እኮ ነው እነሱንም ጨምሮ የችግሩን መፍትሄ 27 ዓመት እንዴት መጠን ብሎ analysis አልሰራም። የእሱ analysis እንደውም የገረመኝ አሁን የከተማ ልማት ነው። አሁን አሁን ስረዳ በኢትዮጵያውያን አእምሮ ጭንቅላታቸው ከኋላ እንኳን አልነበረም ይሄ ጥያቄ፣ የኢትዮጵያውያን ጥያቄ አልነበረም። የኢትዮጵያውያን ጥያቄ እንዴት ሆነን እንደ ብሔር እንደ ሕዝብ እንቆይ ሀገሪቷ ውስጥ፣ እንዴት ህገ መንግስቱ እንኳን የሚሻሻል ከሆነ እንመካከር። ምክንያቱም ህገ መንግስቱ እንኳን እንዳይሻሻል በ120 ሙስማር ነው የመቱት። ዘጠኝ ክልል አሳምነ ሁለቱም ፌዴሬሽን ምክር ቤት አሳምነ ነው የምትቀይረው። ደቂቃ እያየ እንደሆነ ገባኝ። ልጨርስ እና ይህንን እንዴት እናድርግ ይሄ አያስኬደንም ብሎ መመካከር ሲገባ ከውጭም ከሀገርም የመጡ ኃይሎች በጊዜ ፈቃደኞች ነበሩ። ይህን ሁሉ ጊዜ የለውም እሱ። ኢትዮጵያ ብሎ 80 ጊዜ ያወራና የኢትዮጵያን በሙሉ ጠርጓቸው ወደ ጦር ሜዳ አዘመታቸው፣ ሰበራቸው፣ ተሰበር። That's what he did። እና ለውጡን ምን ማድረግ ነበረበት? ለኔ analysis ኡን መስራት ነበረበት። ውድቀቶቹን ለቅሞ ማውጣት ነበረበት። ጭጋኔዎች፣ ጠንካራ ጎኖቹ ነበሩ። በ foreign policy፣ በ security፣ በመከላከያ ኃይል የኢህአዴግ መንግስት አይታማም። በዚህ ልማታዊ መንግስት በሚለው ኢትዮጵያ ውስጥ ሀብቶቹን ለማፍራት የሄደበት መንገድ አይታማም። እነዚህን ጠንካራ ጎን ይዞ ውድቀቶቹ ግን በህገ መንግስቱ፣ በዜጎች መብት፣ በተበተነው ህዝብ
3 ደቂቃ።
3 ደቂቃ ይበቃኛል። እና በእነዚህ ነገሮች ላይ ጠንካራውን ይዞ ደካማውን ለማረም አልሄደም። ሙሉ በሙሉ አፍርሶ በኃይል ተጭኖ አጥፍቷቸው ጀመረ። That is the biggest mistake። እዚያው ሪፎርም ያስፈልጋል ወይስ አብዮት የሚለው ቅድም ወንድሜ ራጅን ብለዋል። እኔ አብዮት ይምጣ አልልም፣ ሪፎርም ነው የሚያስፈልገን። ሁሌ ከዜሮ አንጀምርማ። ሁሌ አሁን ይሄኛውን ገልብጠን ደግሞ ከዜሮ እንጀምር ነው። እንደዛ መሆን የለበትም። ስለዚህ ያ ትልቅ mistake ነው ጠቅላይ ሚኒስትር አብይ አህመድ የሰራው። ግን ባለችኝ 2 ደቂቃ በተለይ አሁንስ የሆነ ለውጥ ቢመጣ ምንድን ነው የሚደረገው? እውነትን ፌዴራሊዝም ላይ አሁንም ልንከራከር ነው። ኢትዮጵያ ውስጥ ባለው ፌዴራሊዝም፣ ኢትዮጵያ ውስጥ ባለው 83 ላይ የመጣው ፌዴራሊዝም መልከ ብዙ ነው። ለኔ ፌዴራሊዝም የሚለው ሰው ሌላ ነገር አድርጎ አይወሰድ። ራስን በራስ ማስተዳደር ነው። ራስን በራስ ማስተዳደር የሚለው ቋንቋን፣ ሃይማኖትን አይደለም። አንድ ህዝብ በሰፈረበት ቦታ እኔ የሀዲያ ህዝብ በክልልነት ይደራጅ ስል እዛ ውስጥ ያለው ኦሮሞም፣ ጉራጌም፣ ሀዲያም የዛ መሬት ባለቤት ነው። ራሱን በራሱ ያስተዳድር ማለት ነው ፌዴራሊዝም። ከዛ በኋላ ለብሔር መሬት ከሰጠው you are not talking about federalism፣ አይገናኝም። ይሄ ራስን በራስ የማስተዳደር መብት ነው ፌዴራሊዝም። ይሄ ደግሞ በህገ መንግስታዊ ስርዓት ሲጸድቅ ነው ፌዴራሊዝም የሚለው። ስለዚህ የሂንድን ከሄደን፣ የሌላን የጀርመን ከሄደን ሁላቸውም strong central government አለው። እኔ አሁን ከጀዋሪና ከነሱ አይነት ፖለቲከኞች ጋር የሚጋጨው እዚህ ጋር ነው። Strong central government ን ያዳክማሉ። Strong central government ስንል ምን ማለታችን ነው? በይ ተቆጥሮ በኢትዮጵያ አንቀጽ 51 ላይ የተሰጠው ጥቂት ስልጣን ነው ያለው ፌዴራል መንግስት፣ ብዙ ስልጣን የለውም። የአሁኑማ ዳቦ ፋብሪካ ሁሉ ሊሰራ፣ parking ሊሰራ ስለሚገባ እንጂ የእሱ ስልጣን አይደለም። በህገ መንግስቱ የእሱ ስልጣን አይደለም። በህገ መንግስቱ የፌዴራል ስልጣን በእጅ ቁጥር ብትሉኝ አንደኛ foreign policy ነው፣ ክልሎች የማይኖሯቸው። ሁለተኛ defense force ነው፣ ባንኮችን ማስተዳደር ነው፣ immigration system ነው። ይሄ ህጋዊ authority ነው፣ ክልሎች አይኖራቸውም። ጥቂት አይደል ስትቆጥሩ። ከዚህ አልፎ የሚሄደው እኮ ፌዴራል መንግስት አታድርግ የተባለውን ለማድረግ ስለሚፈልግ ብቻ ነው። በ mission ከሄዳችሁ የፌዴራል መንግስት አራት ብቻ ነው ኃላፊነቱ። አንደኛ ፖሊሲን መቅረጽ ነው። Nationally ዩኒቨርሲቲዎች የሚተዳደሩበትን፣ ትምህርት ቤቶች ፖሊሲን መቅረጽ ነው። ሁለተኛ infrastructure፣ ሶስተኛ micro economy ፖሊሲዎቹን ማውጣት ነው። አራተኛ human resource ን ማዘጋጃት ነው። ከዚህ አራቱ ውጭ ሄዶ እሱ ዱቄት ፋብሪካ፣ ኮብልስቶን ምናምን እየሰራ ስለሚውል ከአጀንዳ ውጭ ስለሆነ እንጂ ግራ የገባን strong central government ን የሚያዳክም አካል ካለ ኢትዮጵያ የምትበተንበት ቀን የዛኔ ነው። ስለዚህ ይህንን በግልጽ መነጋገር አለብን የሚል ቴዲ፣ thank you።
Guys፣ ሀቂቃውን አድበስ አዝረክርከን ግልጽ አድርገን ካላወራን ወደ እንትን እንመጣ አይመስለኝም። የሆነ ነገር ማወቅ አለብን። ኢትዮጵያ ውስጥ ዘጠኝ ክልሎች አሉ፣ ሁለት ከተማ መስተዳድሮች አሉ። ከሌሎች ክልሎች በተለየ ሁኔታ የፌዴራል መንግስትን ሊገዳደር በሚችል ደረጃ የትግራይ ልዩ ኃይል ታጥቋል። ይህን የሚከራከር አለ? ደቡብ ታጥቋል። ኦሮሚያ በዛ ደረጃ ታጥቋል። ሱማሌ ታጥቋል። አፋር ታጥቋል። አማራ ክልል ታጥቋል። በዚህ ደረጃ የታጠቀ ሰራዊት ካለ፣ ሰሜን እዝን dismantle ልታደርግ በምትችልበት ደረጃ ከታጠቅ it's okay ሊያደርግ ይችላል ማለት እኔ joke ነው ይመስለኝ። የፌዴራል መንግስትን የፌዴራል የሀገር መከላከያ ሰራዊትን ሊገዳደር የሚችል ሌላ፣ እንደውም ሊበልጥ የሚችል ሌላ ሰራዊት እዛ አካባቢ አደራጅተህ it's okay ከህገ መንግስቱ derived የሆነ ስልጣን ያለ መቀያየር ትችላለህ እኮ ምናምን ብሎ መናገር ራስን ማታለል ነው የሚመስለኝ። ጠቅላይ ሚኒስትሩ የሰራቸው በጣም ብዙ ጥፋቶች አሉ። በእንደዚህ አይነት ጉዳይ ግን ስታዩ እራሳቸው ይናገራሉ። የ TPLF ሰዎች በጣም ደፋር ነው። ጌታቸው ረዳ ሲናገሩ አልሰማችሁ? ደብረጽዮን ሲናገሩ አልሰማችሁ? ደፋር ነው በጣም ጠቅላይ ሚኒስትሩ። ይሄን ኔትወርክ ለመበጣጠስ በጣም ደፋር መሆን አለበት። ህይወትን ሊያሳጣ የሚችል ነገር፣ it's not a joke። ያለው ኔትወርክ አይደለም ደህንነቱን አይደለም መከላከያውን ልትፐውዘው reshuffle ልታረግ ቀርቶ የመንገድና ትራንስፖርት ሚኒስተር እንኳን ብትቀይር ኔትወርክ አለው። ህይወትን ሊያስጠፋ የሚችል ነገር ነው። አደገኛ ማፊያ ሀገር እኮ አይደለም የነበረን እኛ እኮ ይህን ማውራት አለብን። አንድ ሀገር ላይ እየኖርን አንዱ ክልል ቆመ ጠብቀኝና ዱላ ይዞ አንዱ ክልል ከሚሳኤል እስከ advanced የሆነ መሳሪያ መታጠቅ ምን ማለት ነው? ምንድነው ልታደርግ የምትችለው? ይሄን ማውራት አለብን። ስንት ጀነራሎች ናቸው እናንተ ከወጣችሁበት ብሔር ውስጥ ሀገር መከላከያ ውስጥ ያሉት? ያው ቁልፍ ቁልፍ ቦታ ላይ ይሄን ማውራት እናንተ ከወጣችሁበት ብሔር ውስጥ ምኑን ከምኑ ነው ልታደርግ የምትችለው? ምኑን ከምኑ ነው ልትይዝ የምትችለው? ስለዚህ ይሄን ነገሮች በአግባቡ በግልጽ ካላወራን ወደ ቀጣዩ እንትን ለመሄድ በጣም አስቸጋሪ ነው የሚሆነው። እጅግ አንድ ጠቅላይ ሚኒስትር ሆኖ የሚመጣ ሰው በእነሱ የመጫወቻ ሜዳ እነሱ የሚያዞሩት የሚዘውሩት ካልሆነ አይፈቅድልህም። በማይፈቀድልህ ደረጃ ነው በቃ የገሩህ ማለት ነው። ይሄን የሚከራከራለ ትናንት ከትናንት ወዲያ እዚህ ፖለቲካ ማውራት የጀመረው ካሉ እናንተ ማለት comment ላይ ያሉ ይሄ ሀቅ እኮ ነው። ኢትዮጵያ ውስጥ ያለ እንትን ነው። እና አንድ ሀገር ላይ እንዴት እንዲህ ሊሆን ቻለ ነው የኔ ጥያቄ። ክልል ነው የነበረን፣ ሀገር ነው የነበረን። Literally guys፣ ክልል ይባላል እንጂ የነበረን እኮ ሀገር ነው እኮ። አንዳንዱ ሀገር ነው። ዛሬ አማራ ክልል ከቆመ ጠበቀኝ ውጭ ምንድን ነው ያለው? ደቡብ ክልል ምንድን ነው ያለው? ኦሮሚያ ክልል ምንድን ነው ያለው? ይሄን የዛሬ 3 ዓመት ያነሳው ጥያቄ ነው። በዚህ ደረጃ ከአፍ እስከ ገደቡ የትግራይ ክልል የታጠቀው ለምንድን ነው? ለምንድን ነው የታጠቀው? አንድ ሀገር ካለን የሁላችንም ጠባቂ የሀገር መከላከያ ሰራዊት ከሆነ ደቡብ የሚቀልህ ለማፍረስ አልታጠቀም። አማራ ሄደህ ትጥቅ ፍታ ስትለው የሚቀልህ አልታጠቅም። ኦሮሚያ ክልል እንደፈለክ ልታሾረው ምቶ አልታጠቅም። ይሄ ነው። ስለዚህ ጡንቻ ፈርጥሞ አንደኛው ጡንቻው ፈርጥሞ አንደኛው ከሲታ ሰውነት ይዞ እንዴት ሊሆን ይችላል ነው ቁም ነገሩ። ይሄን ማውራት አለብን ለማለት ያለው። ዩናይትድ አማራ ወደ አንተ ልምጣ። 8 ደቂቃ አለ ወንድሜ።
አመሰግናለሁ ቴዲ። ምናልባት እኔ እስከ ዛሬ ከተወያየናቸው አሁን ያነሳው ጥያቄ ነው interest የሆነብኝ በጣም በጣም። እና ዶክተር ታሜም ያለው ትንሽ እንደው እንትኑን ትንሽ ከበድ አለኝ፣ በደንብ የገለጸው አልመሰለኝም። ቅድም ያነሳው ከዛ ልጀምር ነው። የአእምሮ በሽተኞችን ወታደር እያደረገ ነው የሚለው፣ እኔ ራሳቸው ጠቅላይ ሚኒስትሩ የአእምሮ በሽተኛ አይደሉም ጤነኛ ናቸው ወይ ነው ወደምለው ወደዛ አይነት ሰው ማለት ነው። ጤነኛ ሰው ስላልሆኑ ያው የሚያፈሩትም ያንን ነው። እውነቱን ለመናገር ቴዲ ያመጣ የመጀመሪያው ጥያቄ ከአቶ ኃይለማርያም ከመሄድ በፊት፣ አቶ ኃይለማርያም በነገራችን ላይ እኔ ፖለቲከኛ ናቸው ብዬ አላምንም። ለእኔ ነው በግሌ እኔ የምናገረው ላይስማማችሁ እንደሚችል አውቃለሁ። ጠቅላይ ሚኒስትሩ ወደዚህ ስልጣን እንደመጡ by any means ሲመጡ እንደመጡ ሊወስዱ የሚገቡት እውነተኛ ኢትዮጵያን የሚፈልጉ ቢሆኑ ኑሮ እውነተኛ ኢትዮጵያን አስተካክላለሁ፣ የተበላሸውን ነገር ቀስ በቀስ ነቅዬ ጥላለሁ እና ኢትዮጵያነትን እገነባለሁ ቢሉ ኑሮ ሊቆሙ የሚገባቸው ከማን ጋ ነው የሚለው ላይ ነበር። የትኛውን ህዝብ ነው ይዘው መቆም የነበረባቸው? ከማንኛው እኔ አሁን አማራ ስለሆንኩ ከአማራ ህዝብ ጋር መቆም ነበረባቸው ብል አማራ ስለሆንክ ነው ልትሉ ትችላላችሁ። ይሄን ስል ግን ደቡብ ኢትዮጵያ አይደለም፣ ኦሮሚያ ኢትዮጵያ አይደለም፣ ሌላ ኢትዮጵያ አይደለም የሚል እምነት አይደለም። በትክክለኛ አማራ ውስጥ ኢትዮጵያን የሚገዳደር ኃይል አልነበረም። ኢትዮጵያ ስትለው አማራው ችግር አልነበረበትም። ከአማራው ህዝብ ጋር ቢቆምና አማራውን ቢይዙ ባይክዱ ኖሮ ጠቅላይ ሚኒስትሩ ሌሎች ነገሮችን ለመገዳደር ይችላሉ። ለምሳሌ ጥያቄ ያነሱ፣ የመገንጠል ጥያቄ ያነሱ አንዳንድ አካባቢዎችን ከአማራው ኢትዮጵያ ከሚወደው ጋር እየሆኑ ሌሎችን እያሰባሰቡ የነዛን ጥያቄ በሂደት መፍታት ይችሉ ነበር። እኔ አንድ ጽሁፍ አለኝ፣ ጠቅላይ ሚኒስትሩ TPLF እንዴት አድርገው handle ማድረግ ይችሉ ነበር የሚል ጽሁፍ አለ። ጦርነት ሳይከሰት በችኩልናና የራሳቸው ፍላጎት ለመሟላት አካሂዶበታል በድንቁርና የሚል እምነት አለኝ። ስለዚህ ያን handle ማድረግ ኢትዮጵያዊነትን ለማምጣት ሲሉ አንድ መሰረት ይዘ ደጀን ይዘ ነው ኢትዮጵያዊነትን መገንባት የነበረባቸው ቢፈልጉት ኖሮ።
ያንን ማድረግ ባለመቻላቸው ነው mistake የተፈጠረው። እሳቸውም ሌላ ክፋትና ተንኮል ስለነበረባቸው ጠቅላይ ሚኒስትሩ የሰሩት ሴራ ተንኮል አገሪቱን እዚህ አድርሷታል ብዬ አስባለሁ። ስለዚህ TPLF ለመውደቅ እውነት ለመናገር እንነጋገር ካልን TPLF ኦሮሚያ ውስጥ የወጣቶች እንቅስቃሴ ነበረ፣ ምንም ጥያቄ የሌለው። የ master plan የሌላ በሌላ አካባቢ የመልካም አስተዳደር የኢኮኖሚ ተጠቃሚዎች ነበሩ። በክፉ ሁኔታ ግን TPLF ን የሚቃወም የነበረው ብአዴን ነበር። ብታምኑትም ባታምኑትም ብአዴን TPLF ን ለመብላት ብዙ ተጋልጧል ጀርባው። Because ብአዴን ውስጥ ግማሹ አካል TPLF ነበር። ዋና ዋና የሚባሉ ሰዎች ብአዴን ውስጥ የነበሩ የ TPLF ሰዎች ናቸው። ሁለቱም ቦታ የሚጫወቱ ብአዴን ውስጥ ማዕከላዊ ኮሚቴ ናቸው። አማራውን ጠርንፈው ይዘዋል። TPLF ደግሞ information ሰጡታል ስለ አማራው። ብአዴን በዚህ ልክ ተቆልፎ የበታች ባለስልጣን ግን ለውጥ ይፈልግ ነበር። በ TPLF ይናደድ ነበር፣ ይበሳጭ ነበር። ነገር ግን በላይ ያሉ መሪዎች እንደነ በረከት፣ እንደነ አዲሱ፣ እንደነ ህላዊ ዮሴፍ፣ እንደነ ካሳ የሚባሉ ሰዎች ከ TPLF ጋር ስለነበሩ መንፈራፈር አልቻለም ብአዴን። That's ቁልፉ ግን እሱ ጋር ነበረ። አሁን ላለንበት ትርምስ፣ አሁን ላለንበት መከራ ሊያወጣ የሚችል ቁልፍ ብአዴን ጋር የነበረው። ስለዚህ ብአዴን ተደፍቋል በዛ ደረጃ። በተወሰነ ደረጃ ግን የአማራ ህዝብ ስላለ፣ ሰፊ ህዝብ ስላለ፣ ኢትዮጵያዊነት የሚፈልግ ኃይል ስላለ፣ ለውጥ ፈላጊ ስላለ በተወሰነ ደረጃ exist ለማድረግና ለመገዳደር ሞክሮ እንደምታውቁት TPLF ወደ ሙስና ሲገባ አንዱ የመውደቂያ ምክንያቱ የሆነው ሙስናው ነው። ዶክተር እንዳለው ታሜ የመውደቂያ ምክንያቱ ነው። ነገር ግን TPLF ከአሰራሩ ካመጣጡ በጣም መሰሪ ስለሆነ ሙሉ አቅም ነበረው። ዶክተር አብይ ከሰፊው ከኦሮሞ ህዝብ መምጣታቸው ብቻ አይደለም። ለነገሩ OPDO እናውቀዋለን፣ ባዶ እጁን የነበረው ምንም ሊፈጥር አይችልም። OPDO ግን ያደረገው ቀጥታ ከብአዴን ጋር ነው merge ያደረገው። ስለዚህ TPLF ን ለመጣል ከብአዴን ጋር መስማማት የነበረበት። ከ TPLF ቀጥሎ power ም ያለው የትግል ልምድ አለው ሰው የሚታመነው፣ ሰፊ ነገር አለው ሰው የሚታመነው ብአዴን ስለሆነ፣ ስለዚህ OPDO የግድ ብአዴን መያዝና መጠቀም እንዳለበት ተረድቷል። OPDO ግን ብአዴንን የበለጠበት ግን ሌላ system ነበረው። የኦሮሞ ምሁራኖችን አሳትፏል። ወጣቶች እንትን ብሏል፣ አሳድጓል። አማራው እንደዛ አልተደረገም። TPLF ኦች ስላሉ ተተኪ የለም፣ ምሁራኖች አልገቡም። ምሁራኖች ሊያስጠጋ አልቻለም ብአዴን because TPLF ስለማይፈልገው። OPDO ን ግን ንቀውት ስለለቀቁት OPDO ግን ድምፁን አጠፍቶ የኦሮሞ ወጣቶችንም የኦሮሞ ምሁራኖችንም የመያዝ አቅም ፈጥሮ ነበር። በዛ ሰዓት ከብአዴን የተሻለ የተማረ ኃይል አሰልፎ ነበር ያኔ ነው። ስለዚህ ብአዴን ያን ችግር ሊወጣ ያልቻለበት፣ ነገር ግን TPLF እስከ ዛሬ ድረስ ተክደናል ብሎ የሚናገረው ብአዴንን ነው፣ OPDO ን አልነበረም። አብረን ታግለን አብረን መተን ክደውናል፣ ከሃዲዎች ይሄን ፈጽሞብናል፣ አስፈጽሞብናል ብሎ የሚከሰው ብአዴንን ነው። So ይሄን ያክል ኃይለማርያም ደሳለኝ በየትኛውም ነገር ኃይለማርያም ደሳለኝ እኮ ሶስት ምክትል ጠቅላይ ሚኒስትር አድርጎባቸዋል። TPLF እንዳይንቀሳቀስ እንዳይወስን ሶስት ምክትል ጠቅላይ ሚኒስትር።
አምስት።
በቃ ስለዚህ ኃይለማርያም ደሳለኝ የመወሰን አቅም የለውም። ኃይለማርያም ደሳለኝ ደግሞ ከማን ጋ መቆም እንዳለበት ልክ እንደ ጠቅላይ ሚኒስትር አብይ አህመድ አልወሰነም። ከብአዴን ጋር ሙሉ ለሙሉ ቢቆምና ደቡብን ቢይዝ ኖሮ፣ ኦሮሚያን OPDO ን ቢይዝ ኖሮ በቀጥታ TPLF ን ባጭሩ የማዳከምና TPLF ን የማሟሟት ስራ ይሰራ ነበር። ስለዚህ ይሄን መስራት አልቻለም ኃይለማርያም ደሳለኝ። ፖለቲከኛ ነው ብዬ አልጠራውም ያልኩ ለዛ ነው። ምክንያቱ ፍርሃት ላይ ነበረ። ከማን ጋ መስራት እንዳለበት አላመነም። ጥርጣሬ ነበረው። ሰዎችን ይጠራጠር ነበር። ቆርጦ ወስኖ ከነዚህ ሰዎች ጋር ቆሜ ልጋፈጥ የሚል ውሳኔ አልነበረው። በአጋጣሚ እሳቸው አርባ ምንጭ ዩኒቨርሲቲ እያሉ ነው የማውቃቸው፣ ወደ ገና ደቡብ ፕሬዚዳንት ሳይሆኑ አባተ ኪሾ በነበረበት ጊዜ። ስለዚህ አመጣጣቸው የፖለቲካ አመጣጣቸው ከኢህአዴግ ጋር በጣም merge ያደረገ ስላልነበረ፣ ኢህአዴግን በጥልቀት ያውቁት ስላልነበር ነው በቀጥታ መጥተው ወደ ምክትል ጠቅላይ ሚኒስትርነት የደረሱት። እና ኢህአዴግን የመፍራት ባህሪ ነው የነበረው ኃይለማርያም ደሳለኝ። በ confidence የኢህአዴግ central ኮሚቴው መናገር አይችልም። አንዱን በጥፊ መታ፣ አንዱ እንደዚህ ያለ፣ አንዱ ዝም በላለ የሚል መጨረሻ ላይ የተናገሩትን ስንሰማ ከኢህአዴግ ጋር የመጋፈጥ አቅሙ ስላልነበራቸው ነው። ስለዚህ በተወሰነ ደረጃ እነ ጌታቸውንም በሏቸው ጀነራሎችን ሊጋፈጥና ሊናገር የሚችለው ብአዴን ብቻ ነበር። ብአዴን ብቻ ነበር። ስለዚህ ብአዴን ድጋፍ ይፈልጋል። የኦሮሞውን ድጋፍ ቢያገኝ፣ የደቡብ ድጋፍ ቢያገኝ TPLF ን በቀላሉ ማሟሟት የሚችልበት እድሎች ነበሩት ነው። ስለዚህ TPLF እንዳያችሁት በ military ውም በደህንነቱም የበላይነት የነበረው ነው። በኢኮኖሚውም የበላይነት የነበረው ነው። ግን TPLF end of the day እንደሚበላ በደንብ ያውቅ ነበር። በተለይ መለስ በነበረበት ጊዜ mastermind እሱም ስለነበረ ጥንቅቅ አድርጎ ያውቃል። የኦሮሞና የአማራው አንድ መሆን TPLF ን ማቅ ውስጥ ይከተዋል የሚል ብዙ ጊዜ የሚናገረው ቃላቶች ነው የነበሩት። ያንን በተደጋጋሚ የኃይለማርያም mistake፣ ዶክተር አብይ አህመድ ደግሞ ወደዚህ ደረጃ ሲመጣ የኃይለማርያምን mistake አይቶ ኢትዮጵያን ለማንሳት ፍላጎት ቢኖረው ኖሮ ከልቡ መቆም የነበረበት የመጀመሪያ TPLF ን ሊገዳደሩ የሚችሉ ኃይሎችና ኢትዮጵያዊነትን ሊገዳደር የማይችለው ህዝብ ጋር ቆሞ ሌላውን እያባበለ እያስተካከለ ችግሮች እየፈታ okay መሄድ ይችል ነበረ። አብይ አህመድ ኢትዮጵያን አልፈለጋትም እንጂ ከሌላ ክፋትና ተንኮል ስለነበረው፣ ሌላ ጥላቻ ስለነበረው እንጂ በትክክል አማራውን እንዳቀፈው፣ አብይን እንደተቀበለው ከሱ ጋር ቆሞ ሌሎች ህዝቦችን እያግባባ ጥያቄያቸውን እየመለሰ ኢትዮጵያዊነትን build ማድረግ እድሉ ነበረው። ወደ ጦርነቱ ሳይገባ በርካታ ስራዎቹ መስራት ይችል ነበር ብያለሁ። የእኔ እይታ ይሄን ይመስላል። ቴዲ፣ በተረፈ በኋላ ላይ ከተፈቀደልኝ ቡኖ በደሌን ጠይቀው ነበረ።
አንድ ጥያቄ ብቻ ልጠይቅና fair እንዲሆን ወደ አደራጁ እመጣለሁ። ጠቅላይ ሚኒስትሩ አማራውን እንዳቀፈ ብሄድ ኖሮ ጥሩ ነበር የሚል ጥያቄ ንግግር ተናግራል። ጠቅላይ ሚኒስትሩ እንዳልከው አማራውን አቅፎ መሄድም ወይም ደግሞ ኦሮሞን አቅፎ መሄድም ወይም ትግራይን አቅፎ መሄድም ትክክል አይደለም። ጠቅላይ ሚኒስትሩ ጠቅላይ ሚኒስትር ከሆነ የሁሉም ጠቅላይ ሚኒስትር ነው መሆን ያለበት። እንደው ባለው ፖለቲካ እንኳን እንሂድ ካልን አሁን አንተ እንዳልከው አማራውን አቅፎ ብሄድ ጠቅላይ ሚኒስትሩ፣ አቶ ዮሐንስ ቧያለው በአንድ ወቅት እንደተናገሩት ቃል በቃል ከ base ኡ ነጥለነዋል፣ አረፋን ኡፍ ብንለው ይወድቃል በሚል ኡፍ ብላችሁት ስልጣን ትቀበሉት ነበር አሳስታችሁ ወይስ it's okay ቀጥል ትሉት ነበር?
No፣ የእንትና አባባል ምናልባት አማርኛውን ቀይረው ወይም ደግሞ
እዳው ገብስ ነው ምናምን አረፋ ነው የሚለውን ነገር አልሰማም። የአቶ ዮሐንስ ቧያለው።
አብይን አይደለም። ይሄ ቄሮ እያለ የነ ጀዋር movement ሲመጣ ይሄ ዱላ ይዞ የሚዞረው ቀላል ነው፣ አረፋ ነው። ዋናው ላይ እኛ ዋናው ያለው እሱ ምንድን ነው እሱ ያለው ከላኪዎቹ ጋራ ነው፣ ከሚያዟቸው ጋራ ነው እንጂ ይሄ ዱላ ይዞ የሚዞረው ወጣት አረፋ ነው ያለው። ስለዚህ ካነጋገሩ በተረፈ ግን አብይ አህመድን እኮ ለስልጣን ያመጣው እኮ ራሱ ብአዴን ነው፣ አማራው ነው። ከነሱ እናምጣ ብሎ እድልም አልነበረውም አብይ አህመድ።
ምን ማለት ነው? አማራውን አቅፎ ቢሄድ ምን ማለት ነው?
አማራውን አቅፎ ቢሄድ ብልህ አንደኛ ሙሉ ተቀባይነት ነበረው በአማራው አብይ አህመድ።
ኦሮሞንስ፣ ትግሬንስ፣ ሌሎችንስ ብሔሮች እንዴት ነው የሚያደርገው?
No፣ ይቀበላል እኮ እሱማ። ኢትዮጵያኖች እኮ ሊያገል እኮ አይደለም እኮ፣ base መያዝ አለበት ነው የኔ። ምክንያቱም ኢትዮጵያ የሚገነባ ከሆነ መሰረት ላይ መቆም አለበት አንድ ማህበረሰብ። አብይ አህመድ እንደመጣ እኮ የኦሮሞ ማህበረሰብ እኮ አልተቀበለውም እኮ፣ አልደገፈው ነበር።
ማህበረሰብ ሳይሆን አንዳንድ ፖለቲከኞች አሁንም ድረስ የሚቃወሙት በምድር ላይ ያሉት ተቃውሞታል።
ሰልፎች አልተካሄዱም። የድጋፍ ሰልፎች አልነበሩም። ከቆይታ በኋላ ነው ድጋፍ የተደረገለት አብይ አህመድ። አብዛኛውን የተቀበለው አማራው ነበረ። የኢትዮጵያ ጉዳይ ነው። በኢትዮጵያ ጉዳይ ላይ ጥያቄም የለውም። ኢትዮጵያን የሚገዳደር ኃይልም አልተፈጠረም በአማራው ላይ። እንዲህ አይነት ችግሮችም አልነበሩም። እሱን እንዳለ ይዞ ሳይነካካው ሌሎች በኦሮሚያ ያለውን ጥያቄ ደግሞ እየፈታ እያስተካከለ ደቡብ ኢትዮጵያ ውስጥ በኢትዮጵያዊነት ችግር የለበትም። የአደረጃጀቶች አንዳንድ ነገሮች አሉ። እነሱ እያስተካከለ በቀላሉ handle የማድረግ እድል ነበረው። ብዙ hassle ሳያደርግ handle ሊያደርግ የሚችልበት እድሎች ነበሩት። ኢትዮጵያን ለመገንባት ነው እንጂ ህዝቦችን ያገላል እዛ ላይ ቆሞ የሚል አይደለም። ጠቅላይ ሚኒስትር ሆኖ አንድ ሰው አንድን ህዝብ ብቻ ይዞ ሊቆም አይችልም። አውቃለሁ። በአጠቃላይ ኢትዮጵያ
Okay። አሁንም ወደ እንትኑ መምጣት አለብን። የኢትዮጵያ ፖለቲካ እንደ ሌጎ ቀለል አድርጋችሁ የምታወሩት አይደለም። የሚኒሊክን ሐውልት እኮ ቀለም ስለተቀባ እኮ ብዙ አቧራ ነው የተነሳው። ጀዋር መሐመድ እኮ አሎኔ ጋር ሄዶ ፎቶ ተነስቷል። አንተ ሚኒሊክን ስታወድስ እኛም የሰሩትን በደል እንትን እንላለን ብሎ ወጣት አስተባብሯል። እጅግ የተወሳሰበ ነገር ውስጥ ነው የገባ ነው። ሲጀመር አንድ ጠቅላይ ሚኒስትር በህግና በህግ ለሁሉም ጠቅላይ ሚኒስትር ነው መሆን ያለበት እንጂ ወይ አማራውን ለማስደሰት ወይ ኦሮሞ ለማስደሰት ወይ ትግራይ ለመበደል ወይ ሌላው እንትን ለማለት አይደለም። System ቢኖረን መሆን ያለበት ያ ነው።
አይ ነው፣ system ለመፍጠር እኮ base መያዝ አለብህ። የመጀመሪያው ደረጃ።
Okay፣ የ base ጉዳይ ላይ መጣ። አሁን ጨዋታው የ base ነው ማለት ነው።
Yeah፣ base ሳትይዝ ህገ መንግስት ልትቀይር አትችልም እኮ። Base ሳትይዝ፣ ማህበረሰቦችን ማስታረቅ ሳትችል፣ ማግባባት ሳትችል እንዴት አድርገህ ነው ህግ ማስፈጸም የምትችለው?
ስለዚህ base ኡ እኛ ጋር ነበር መሆን ያለበት ነው እያልክ ያለው። Base ኡን እኛ ጋር
በአጠቃላይ ኢትዮጵያን የሚገነባ ከሆነ ኢትዮጵያ የሚለው ማህበረሰብ ጋር መቆም ነበር።
በተለይ አማራው ላይ ችግር አልነበረውም ነው። አማራው ላይ በፍጹም ችግር አልነበረውም በአብይ ጉዳይ ላይ። ስለዚህ ኢትዮጵያ የሚለውን ማህበረሰብ ላይ ቆሞ
Okay፣ የምናራምደው የብሔር ፖለቲካ ከሆነ፣ ጠቅላይ ሚኒስትሩ base ኡ አማራ ውስጥ ከሆነ፣ ከኛ ወገን አይደለህም ብለህ ገፍተኸው ከኦሮሞ ከነጠልከው በኋላ ከኛ ወገን አይደለህም ብለህ አባረህ ስልጣን እንደማትቀበሉ ምንድን ነው ማረጋገጫ?
ለምን ይነጠላል ከኦሮሞ?
ወደ አንተ ወደ እኔ base ይምጣ አልካት።
No, ኢትዮጵያዊነት base ማለት አማራው ላይ question ስለሌለ በቀላሉ handle ያደርገዋል። አማራው ይቀበለዋል። Question ያለባቸውን አካባቢና ጥያቄ ያለባቸውን፣ ጥያቄ የተነሱባቸውን አካባቢዎች ደግሞ ለመፍታት እድል ይኖረዋል። Base ነው። ከዛኛው ጋር እየተባበረ እያስተባበረ በሚዲያውም በተግባርም ስራ እየሰራ ይፈታዋል። ኦሮሞንም እንዴት የመጣበት ማህበረሰብ ነው እኮ፣ ድርጅት የወከለበት እኮ በዛ ማህበረሰብ እንዴት አድርጎ ይለቀዋል? ገብቶሃል? ዋናው base ለማግኘት፣ ድጋፍ ለማግኘት ማሰባሰብ ይችል ነበር። ኢትዮጵያዊነት የሚፈልገው ነው እንጂ ከኦፒዲኦ መጥቶ እንዴት አድርጎ ኦሮሞ reject ሊያደርግ ይችላል?
ስለዚህ አንተ base ውስጥ መጥቶ ከኦሮሞ ፖለቲከኞች ጋር ሰላም ይሆናል ማለት ነው።
ኢትዮጵያዊነት እኔ base አለ የሚመጣው። አማራው እኮ በዛ ሰዓት እኮ በኢትዮጵያዊነት እኮ ያለ question አብይን ተቀብሎታል እኮ። ስለዚህ ኢትዮጵያዊነት እንደመስራት ከፈለገ
ስለዚህ ኢትዮጵያዊነት በላ አሁን ያንተ base የኢትዮጵያዊነት መለኪያ ሊሆን አይችልም። ኢትዮጵያዊነት የሁሉም ብሔር ብሔረሰቦች መለኪያ ሲሆን
ያ አሁን ኦሮሚያ ላይ ብትሄድ በዛን ወቅት ኢትዮጵያዊነትን የሚቀበሉ ሰዎች አልነበሩም። በጣም የሚታገሉ፣ እንገንጠል የሚሉ፣ ጥያቄያችን አልተመለሰ የሚሉ
Okay እናወራለን።
አሉ።
ይህን ጉዳይ እንደዚህ እናወራለን። የጥያቄ እንጫወታለን። ሰዓት ወደ ራጁ ልምጣ። ራጁ፣ 8 ደቂቃ አለ ወንድሜ።
ሲደርሰኝ ቀስቅሰኝ ብዬ ልተኛ ነበር። One to one አረጋችሁት ብዙ ሰው።
አንዳንዴ ሶስተኛ አራተኛ ዙር ላይ መጠያየቅ አለብን። መሬት ላይ ያለው ፖለቲካ አድበስብሰን ምናምን
ስንጠያየቅ was ሳይሆን present tense ላይ ብናተኩር የሚል ነው። እኔ ሀሳብ ነው። ላትስማማ ትችላለህ። Lesson እንማራለን ከባለፈው፣ ግን ዝም ብሎ ብቻ እያየህ የሆነ የሚታይ ነገር፣ ፍሬ የሌለውን ነገር እያየህ ዝም ብሎ ጉንጭ ማልፋት እንዳይሆን።
No, አይ ጉንጭ ወስ በነገር ላይ በጣም መሰረት ተድበስብሰው የሚያልፉ በጣም እና የምታልፉትን ነው የሚጠይቀው። አፍታተን ነው ማየት ያለብን። ገባ እንደ ነገሩ ለጊዜያዊነት
አንዳንዴ ጥሩ ነው፣ የተደበቀ ነገር ሲወጣ ደስ ይላል። ኢትዮጵያ ያለ አማራ እንደማትገነባ ተነግሮናል። ስለዚህ ለዛ ነው ለምን ከኢትዮጵያ ትሸሻለህ ብለህ ከምትሳደብ ለምን ኢትዮጵያን ብቻዬን ወደድኳት ብሎ ራሱን ቢገመግም ሰው ደስ ይላል። So like it's so many stuffs። ለዛ ነው አሁን እንትን የሚባለው። እኔ ግን ወደ ሀሳቤ ከመምጣቴ በፊት እሱ የተነሱት አንኳር ናቸው። እኔ point ኦቹን አልናኳቸው፣ point ኦቹን አልናኳቸው።
ቴዲያን እንደው ራጁም እያወራ ስለሆነ፣ ራጁ ብዙ ጊዜ ኦሮሚያ ላይ የሚነሳው የራስን እድል ራስ የመወሰን የሚል ነገር ስላለ እሱ ነገር ቢደረግ ድንበሩ ከየት እስከ የት ነው የሚለው ብታብራራለን።
ቆይ፣ ለሁላችሁም መጠየቅ እድል ካልሰጠውኝ ህግ አታፍርሱ። አሁን እንደዛ ከሆነ ስዩም አንተም ስትናገር አንተ ሊጠይቅ የሚፈልጉ ብዙ አሉ። እነሱን ከልክያቸው ነው እና ጥያቄ መጠየቅ የቤቱ ህግ ስላልሆነ እሱን ብታልፉት፣ ካልሆነ ልናደር ነው አንዳችሁም ሳይደርሳችሁ ማለት ነው። ራጁ፣ በመዘገብካቸው point ኦች ላይ focus አድርግና 8ቱን ደቂቃ ተጠቀም።
አመሰግናለሁ። አይ እኔ ስሜም ቅድም ተጠራርቷል። ሁለት ሁለት ደቂቃዎች አሉኝ፣ ግን ብዙም የምናገረው ስለሌለኝ አልከራከርም። ስሜ እንዳውም ስሜት ውስጥ ገብተው ነው ዛሬ ያነሱት ተናደውና ብዙም እኔ ስለማልናደድ ችግር የለብኝም። ከተወረወሩት ልነሳ። ቅድም ወንድሜ አጠገቤ ያለው ስሜን ጠርቷል፣ ግን ያው ደቂቃ እንትን አልልም። I think በጣም respect ከማደርገው ሰው ነው። በልዩነት ደረጃም ልናወራ የምንችል ሰዎች ነን። ግን ጀዋርን የሚቃወሙት ገንዱማ ያላቸው ናቸው ብሏል። ምናልባት ገንዱማ ቢኖረኝ እኔ እንደ ራጂ ወንድሜ ነው ብዬ አልጠራው። ዛሬም እሱም ብቻ አይደለም፣ እኔ እንደ ኦሮሞነት ሽመልስም ወንድሜ ነው። የፖለቲካ ሂደቱን ነው የምቃወመው። እሱ የሚያራምደው የፖለቲካ ideology ጠላት ያደርገናል እንጂ በደንብ ወንድሜ ነው። ስለዚህ ምናልባት እኔ በአንድ ነገር አምናለሁ። ልዩነት ባለበት አንድነት አለ፣ አንድነት ባለበት ልዩነት አለ። እኔ የምደግፈው ኦነግ እንደ ድርጅት ጀዋር መሐመድ አባል በሆነበት ድርጅት ጋር አብረው ነው የሚሰሩት። ስለዚህ ግራም ነፈሰ ቀኝም ነፈሰ በፖለቲካ ደረጃ እንደ ግለሰብ ተቋም ስንል በተቋም ውስጥ ልዩነት አለ፣ አንድነትም አለ። በዛ ሂደት ነው እንጂ ምናልባት እሱ እኔን አይገልጸኝም ላልካቸው ለሌሎች ከሆነ ጥሩ። ሌላኛው ኦነግ ገንጣዮችን አልደግፋቸውም አንድነትን የሚባለው ኦነግ ገንጣይ አይደለም። ኦነግ አሁን ባለው ህገ መንግስት መነሻ ነው ብሎ ብዙ ሰው ይስማማል። የሚቃወመው ጥቂት ሰው ነው፣ ድምጽ የለበትም ብሎ። ኦነግ ግን የሚያምነው የኦሮሞ ህዝብ የራሱን እድል በራሱ የመወሰን እድል ያገኝ ብሎ ነው የሚታገለው። የመገንጠል አለመገንጠል it's up to ኦሮሞ፣ ኦሮሞ ነው decide የሚያደርገው። በዚህ ሂደት ውስጥ ምናልባት እዚህ ቤት ስንወያይም ኢትዮጵያ የምትገነባው ያለ አማራ አይሆንም፣ ኢትዮጵያን ደግሞ የኦሮሞን ፖለቲካ ማሸነፍ ካስፈለገ ሶማሌን ቀስቅሰውና 30%ቱን ስጠውና እየተባለ፣ ዛሬ ደግሞ ኢትዮጵያ ውስጥ ባለው ችግር ውስጥ ከሌሎች የውጭ ሀገሮች ኃይሎች ጋር ቂጡን አስሮ የሚዋጋው ሌላ ኃይል ነው፣ ኦነግ አይደለም። ትናንትም ጎረቤት ሀገር ሆኖ ኦነግ ከ AFD ጋር፣ ከ PFD ጋር፣ ከብሔር ብሔረሰቦች ጋር፣ ዛሬ ደግሞ የኢትዮጵያ ተቃዋሚዎች council ውስጥ ከሌሎች ድርጅቶች ጋር፣ ኢትዮጵያ ውስጥ ያገባኛል ከሚሉ ኃይሎች ጋር እየተነጋገረ ያለው ኦነግ ነው። ስለዚህ ኦነግን እንደ ገንጣይና ጎጠኛ አድርጎ የማንሳቱ ነገር default ወይ stereotype ካልሆነ በቀር አሁን ካለው ህገ መንግስት የበለጠ ኦነግ ስለ secession አይሰብክም። So እንደዛ የተነሳው ነገር I think የአረዳድ ችግር ካልሆነ በቀር ወይ ደግሞ የነበረ ነገርን ከማንሳት በቀር፣ ወንድሜ ላይ ነሳ ያለኝን ልዩነት ተጠያቂነት ይኖራል ያልኩት እኔ በአንድ ነገር አምናለሁ። እዚህም ሳወራ በማወራው ነገር ተጠያቂነት እንዲኖር ብዬ ሁሌ እማጸናለሁ። እንኳንስ በፖለቲካ ድንች አይደለም 6000 ህይወት ጠፍቶበታል። ይሄ መንግስት የኛ ነው፣ ነፃ ወጥተናል፣ ትግል አያስፈልገንም ሲሉ የነበሩት እነ ጀዋርና መሰሎቹ ናቸው። Accountable መሆን አለባቸው። ለሱ accountability መኖር አለበት። ዓላማውን ለማሳካት የፈለገውን ነገር ይሁን። ዛሬ መሮ የኦሮሞን ትግል በትጥቅ ትግል እየመራ ነው። የሚሰዋው የሚመጥነውን ድል ካላገኘ እንደ መሪ ተጠያቂ ነው። ስለዚህ እኔ accountable ነው የምለው ለዛ ነው። ገባ? Accountable የማታረገኝ ከሆነ፣ እኔ በፈለግኩበት ሰዓት consistency ሳይኖረኝ የፈለግኩትን አርጌ የሆነ ነገር ከሆነ accountability መኖር አለበት። ለዛ ነው እኔ ደግሞ accountable የማደርገው። የኦሮሞ ነጻነት ሰራዊት ትጥቁን ይፍታ ተብሎ መርዝ በልቷል በብልጽግና። ኮሚቴው ውስጥ ካሉት 71 ሰዎች አንዱ ነው። ይጠየቃል። እንደ አንድ ሰው ድርሻ አለው። ሌሎቹም ይጠየቃሉ። So እንደዛ ብትወስደው እኔ አጠያየቅ የምለው ጀዋር የሚፈረጅባቸውን አንድ ሙስሊም ስለሆነ በለጠ ወይ ሌላ ነገር ስም ቢኖረው ጀዋር ያን ማች አይጋነንበትም አውቃለሁ። በዛ በዛ አይደለም የምፈርጀው፣ እኔ track አለው። Track ኦቹን positive ኦቹን አስቀምጥለታለሁ። እንደ አንድ የኦሮሞ ፖለቲከኛ ያመጣቸው success ኦች አሉ። አንድ ሁለት ሶስት ብሎ ማንም መናገር የሚችል፣ እኔ ለእናንተ መናገር ልጅ ለእናቷ ምጥ መንገር ነው። It's known the same way ደግሞ ስህተቶች ነበሩ። እነዛ ስህተቶች ላይ ይጠየቃሉ። የኦሮሞ አመራር ማንኛውም ይጠየቃል። ሌንጮን እየኮነን ነው። እነ ዳውድ ምርቅ አድርገው ግልጽ ባልሆነ ነገር ገብተዋል ብለን እየኮነናቸው ነው ያለው እና ጀዋርን absolute perfect የሚያደርገው ነገር የለም። So እንደዛ ብትረዳኝ። DDR ምናምን የተነሳው ላይ እኔ DDR ተፈጽሟል ከሚሉ ሰዎች አይደለሁም። Merge ነው የተደረገው። ብርሃኑ ነጋም ፓርቲውን የዜግነት ፖለቲካውን ይዞ አሁን የ PP ን ፖሊሲ ነው የሚያራምደው። Merge ነው ያደረገው። ከ OLF faction አድርገው የወጡት እነ ቀጀላም ከ TPL ከ PP ጋር merge ነው ያደረጉት። There is no DDR። DDR ሊሆን የሚችለው የነሱ ኃይል ትጥቁን የፈታው ሰላማዊ መንገድ ያደረገው ኃይል DDR ኡን በ process አድርጎ፣ DDR international የሆነ rule ነው፣ ለነሱ ብቻ ለብቻ የሚሆን የለም። እሱን step የጠበቀ አይደለም። እንታገላለን ብለው ካሉም ደግሞ እንደ ፓርቲ፣ እንደ political party PP ን coalition ፈጥሮ ወይ ደግሞ ለብቻ የሚታገሉ ቢሆን ትግል ነው ወይ merge ነው፣ ሰላም ለማምጣት ነው። ሰላም ለማምጣት አይደለም።
አንድ ጥያቄ ልጠይቅህ ራጁ፣ ለሁሉም ኦነግ የመገንጠል አጀንዳ የለውም ትላለህ ብዙ ጊዜ፣ አንተ ነህ ብዙ ጊዜ ስጠይቅህ የምትናገረውም አንተ ነህ፣ እነሱም ይላሉ። የኦሮሞ ፖለቲከኞች ወይም ደግሞ ኦሮሞ አብራክ የወጡ ብርቱ ፖለቲከኞች ግን የኦነግ አጀንዳ ቀንና ማታ አድምቶ የሚሰራበት የኦሮሞ ሕዝብ ያለ ፍላጎቱ የመገንጠል አጀንዳ እንዳላችሁ ነው የሚናገሩት። ለምሳሌ ይሄን ንግግር እስኪ ስሙ።
ምክንያቱም ህዝቡ ገብቶታል። ኮሎኔል ገመቹ አንድ ሚዲያ ቢሰጠን ሙሉ በሙሉ ኦሮሚያ ውስጥ እናሸንፋለን። ይሄ ኮሎኔል አስተሳሰብ እና ምኞት እሳቸው ከራሳቸው ጋር አልታረቁም። ጫካ ነው ያሉት። የሚታያቸው ኦሮሚያ ተገንጥላ ባርነትና ነፃነት ነው የሚያመጡት ኦሮሞዎች። እንትን ካሉ ሬፈረንደም በየምርጫ ዘመኑ ሪፈረንደም አለ። ኢህአዴግ አምስት ጊዜ ምርጫ አካሄደ። ብልጽግና
እኚህ ሰው በነገራችን ላይ የኦሮሞ ሕዝብ፣ የኦሮሞ ፖለቲከኞች ባለውለታ ናቸው። አሳነሳቸው አትያቸው።
ማን ናቸው?
አቶ ወንድሙ ኢብሳ ይባላል።
መሆን ይችላል። እነዚህ individual ኦች ናቸው። እኔ ማምነው በፖለቲካ ፕሮግራሙ ነው። በኦነግ በፖለቲካ ፕሮግራሙ በሩቅ አትሂድ፣ በቅርቡ ከብርሃኑ ነጋ ጋር ቁጭ ብሎ አቶ ዳዊት ያደረጉትን interview ስማ ሄደ። የፖለቲካ ፕሮግራሙ ደግሞ የኦነግን አንብብ ሄደ። የራስን እድል በራስ መወሰን፣ ኢትዮጵያ ካላት ካሁን constitution በላይ ስለ secession አያወራም። የኦነግ የፖለቲካ ፕሮግራም ህዝቡ ስልጣን ይኑረው ነው፣ የህዝቡ decision ነው።
ቆይ፣ 1974 የተመሰረተ ፓርቲ ኦሮሞ ነጻነት ግንባር ካለ በወቅቱ ከነበረው መንግስት ኦሮሞ ነፃ ለማውጣት ታግሏል። TPLF ኦችም ህዝባዊ ወያኔ ሓርነት ትግራይ ብሏል። የትግራይ ህዝብ ነፃ አውጪ ግንባር እንደማለት ነው። ስልጣንም ይዘው ፓርቲያቸውን ስሙን አልቀየሩም። ከማን ነፃ እንደሚወጡ አይታወቅም። ኦነግ አሁንም በኢህአዴግ ጊዜም ሲታገል ነበረ። አሁን በብልጽግና ጊዜም ሲታገል ነበር። ኦነግን ስሙን ይዞ ማለት ነው። ከማን ነው ነፃ የሚወጣው? ነፃ መውጣት ስኬት ነው። አሁን ነፃ መውጣት እኛ መገንጠል ጥያቄ የለንም የሚል ጥያቄ ታነሳላችሁ። At the same time ደግሞ
የአንድን የፖለቲካ
At the same time ደግሞ አንቀጽ 39 በአስክሬናችን ላይ ካልሆነ በስተቀር አይቀየርም ትላላችሁ። አሁን በግልጽ አትናገሩት፣ ማኒፌስታችሁ ላይ አታስቀምጡ እንጂ ኦሮሚያን ያለ ኦሮሞ ህዝብ ፍላጎት ከኢትዮጵያ የመገንጠል አጀንዳ እንዳላችሁ ግን ራሳቸው ከኦሮሞ አብራክ የወጡ ፖለቲከኞች እንኳን ይናገራሉና የመደበቅ፣ በግልጽ የመናገር ያለመናገር ጉዳይ ካልሆነ በስተቀር ወይም ደግሞ ፍላጎቱን ለኦሮሞ ህዝብ እንሰጣለን ስትሉ ሲጀመር በትጥቅ ትግል አሸንፈ ከመጣ በኋላ ዲሞክራቲክ ልትሆን አትችልም። መሳሪያ
Hypothesis ነው እሱ፣ hypothesis ነው።
ለምሳሌ ሻዕቢያ ለህዝብ ያቀረበው አማራጭ ነፃነት ወይም ባርነት ነው። እንዲህ ያለ ምርጫ ለህዝብ አይቀርብም። አሁን ልክ እናንተ አሁን ሪፈረንደም እናዘጋጃለን ስትል ሲጀመር ካሸነፍክ እኮ አሸነፍክ ነው። ካሸነፍክ በኋላ ምርጫ ሊኖርም ላይኖርም ይችላል። ለዛ እኔ ዋስትና ልሰጠኝ አልቀበልም። የሆነ ሆኖ ግን ውስጥ ውስጡ ዋና አጀንዳችሁ የመገንጠል ጥያቄ ነው የምታቀነቅኑት ይባላል እና ምንድን ነው የመገንጠል ጥያቄ ላለመሆኑ ታማኒነታችሁ ምንድን ነው? አንቀጽ 39ን እርር ብላችሁ የደገፋችሁ አንድ ሀገር ላይ እየኖርን የኢትዮጵያ ሕዝብ ራሱን በራሱ የማስተዳደር እስከ መገንጠል የሚለው ጉዳይ ሌላ ሁሉ ይቀየር፣ ይሄ ብቻ አይነካብን እያላችሁ እንዴት ነው የምትታመኑት ነው ጥያቄ።
ጨርሳ?
አዎ ጨርሻለሁ።
መቀጠል ይችላል። Okay። አንቀጽ 39ን ብአዴንም ኦህዴድም መንግስትም እነዚህ አሁን ሌላኛውን ተቃዋሚው መነሻ ይሆናል ይላል። ግማሹ ብቻ ነው የገሚሱ ነው የሚቃወመው። አንቀጽ 39 ካልወጣ ርዮ ሸሸ ገዳዬ አላለም ኦነግ። ስለ አንቀጽ 39ም እንዳለ constitution ኑ መነሻ ሊሆን ይችላል ብሎ ነው የሚያምነው እንጂ constitution ኑ absolute የኦሮሞንም የሌሎች ብሔር ብሔረሰቦችንም ጥያቄ ይመልሳል ብሎ አያምንም። ለውስጥ ለውስጥ የምትለው hypothesis ነው። አሁን የኦነግ ያለውን ድጋፍና እያራመደ ያለውን ቅቡልና ስለሚያውቁ ያንን ስም ለማቀርሸት ካልሆነ በቀር ኦነግ በግልጽ የሚያስቀምጣቸው ከማኒፌስቶ በቀር ለአንድ ፖለቲካ ፓርቲ መገለጫው ምንድን ነው? ከፖለቲካ ፕሮግራሙ ይፋ ሆኖ አትሞ ከሚያስቀምጠው ፖለቲካ ፕሮግራም ውጪ ምንድን ነው ለአንድ ድርጅት የምትገልጸው? ሌላው እኮ ያንንም ማድረግ ስለማይችል ማኒፌስቶ የለውም። በየመንደሩ ምናምን የሚሆን አይደለም።
የመጨረሻ ጥያቄ ነው።
ከማን ነፃ ትወጣለህ የምትለው ከዚህ በፊት
እሰጥሃለሁ። አሁን በየጊዜው አይደለም ሁሉ ጊዜ መጠየቅ ስላለብን ነው። Already ሁሉም ብሔር ብሔረሰብ የኦነግ ደጋፊዎችም አንገታቸው ላይ የሚሆን በተለያየ መንገድም ይሄ international boundary ያለው ካርታ ይዛችሁ ነው አይደል? ሁሉ ጊዜ እንትን የምትሉት ካርታ አለ። Already ከኢትዮጵያ ካርታ የተነጠለች ካርታ ይዛችኋል። አሁን በግልጽ የመናገር ጉዳይ ካልሆነ በስተቀር ሁሉን ነገር ወረቀት ላይ አልጨረሳችሁም። Already እኮ ካርታ አንዳንዱ ቦታዎች እንደውም ትክክለኛ ያልሆነ ወይም ደግሞ የግዛት ይገባኛል ጥያቄ ክርክር ያሉባቸው ቦታዎች ሁሉ አካታችኋል። እንደ ነጭ ሳር፣ አርባ ምንጭ አካባቢ፣ ሌሎች አካባቢዎችም። እሱ ይቅርና ወረቀት ላይ አልጨረሳችሁም። እንዴ? ካርታውን ጨርሳችኋል። Boundary ያችሁ የት በኩል ነው፣ በኩል ነው የምትወጡት፣ ምን እንደምታደርጉ ይሄን አይደል ወጣቶችን ብዙ ጊዜ የምሰብኩት። በዚህ ትታማላችሁ። ምን ትላለህ?
ጥሩ። ስለ boundary ስታነሳ በኮንፌዴሬሽን የምትተዳደር ከሆነ፣ autonomous state ንም የሚፈጥር ከሆነ፣ የኦሮሞ border በዛች ሀገር ውስጥ ኦሮሞ የሚኖርበት አካባቢ የኦሮሚያ ክልል ነው ብሎ መቀመጡ በክልል ደረጃ ያለው መንግስት እንደ ክልል አስቀምጦታል። ኦነግ ያንን አገር ሊያደርግ ነው የሚል ትርክትን የመፍጠር ካልሆነ በቀር እስቺን አገር አረጋለሁ ቢል included አድርጎ አይታገልም ነበር። ገባ? ስለዚህ እንደዛ ብትረዳው፣ እኔ ደቂቃዎቼ ስላላለቁ እቀጥላለሁ። ስለዚህ ኦነግ ገንጣይ አይደለም። ኦነግ ብሔርተኝነት ላይ የተተኮረ ፖለቲካን ያካሂዳል ከሌሎች ጋር። ባይኖረው ኖሮ ከሲዳማ ጋር፣ ከ ONLF ጋር፣ ከቅንጅት ጋር አንድነትን አይፈጥርም ነበረ። በኢትዮጵያ አውድ ውስጥ የኦሮሞ ሕዝብ እኖራለሁ፣ ጥያቄ ይመለሳል ካለ ያ ነው። Fundamental question ላይ ነው ኦነግ የሚያተኩረው። የዛሬ 50 ዓመት ሲመሰረት ካደረጋቸው ጥያቄዎች ውስጥ የተመለሱ ጥያቄዎች አሉ፣ የቀሩ fundamental አሉ ብሎ ነው የሚታገለው። ያን በዛ ነው የፖለቲካ ፕሮግራም። ሌላኛው ምናልባት ወንድሜ ከኔ በታች ያለው በጣም የወረዱ ነገሮችን አንስቷል። ቅድም መሐመድንም እንዳነሳው ስሜት ውስጥ ገብቶ መናገሩን I owe him apology። ታች ያለውም ስለ ፌዴራሊዝምን የማያውቅ አገሬ ነው ብሎ የሚያነሳውን ስለ ፊንፊኔ ነው መሰለኝ ማንሳት የፈለገው፣ ስለ ፌዴራሊዝም በምን ሞራል ያወራል አለ የሚል ነገር አንስቷል። እና ምናልባት እንደ ዜጎች የዜጎችን ካናዳ በዜጎች ነው አለኝ ብሎ አንስቷል ቅድም። እና ከግደሯ ጋር የዋለችው ጠብታለች ሲባል ያልዋለው አልጠባችም አለ አይሉ አይነት ካናዳ ነው የምኖረው እኔ። የብሔር ፖለቲካ ካናዳ አለ አላልኩም። ዜጎች በ province ደረጃ ጠንካሮች ናቸው። ከዛ ፌዴራል መንግስት አለን ነው ብዬ ያነሳሁት። እና ምናልባት አንዳንዴ ብዙ ጊዜ መረጃን update የማድረግ ችግር ስላለብህ ወንድሜ መረጃን በደንብ update አድርግና ራስን ከመሳደብ ወይ ደግሞ ሌላ ነገር ከማንሳት፣ ምናልባት ስለ ፊንፊኔ ምናምን የምታነሳ ከሆነ በብዛት tax ከፍለን በብዛት ኖረን ምናምን እና ሲያትል አካባቢ ብዙ ስለሆንክ አንድ consistency የራስህ ካረክ ቀጥሎ ወደ ፊንፊኔ ልንራመድ እንችላለን ማለት ፈልጋለሁ። ቅድም ያነሳችሁት የለውጡ ላይ አንድ point ላንሳ። በለውጡ ጊዜ ምናልባት I think እንደውም የደከመ ድርሻውን የተጫወተው ብአዴን ነው። ከብአዴን በላይ እንዳውም ደኢህዴግ ይሻላል በዛን ሰዓት። ለምን? ብአዴን ውስጥ TPLF ስላለ አይተማመንም እና ኃይሉ ምንም የሚያነሳው ነገር የለውም። ኦህዴድ ደግሞ ቂጡን ከሌሎች ኃይሎች ጋር ስላሰረ ጉልበት ኖሮታል። የ movement ኡንም ሲመራ የነበረው የኦሮሞ ህዝብ አንበሳውን ድርሻ ስላለው እሱ confidence ፈጥሮበታል። ኦህዴድ ተንቃ ተወሽቃ ስትኖር የነበረው ብቅ ብላ ከተቃዋሚው ጋር ጉልበት ስለነበራት እሱን bold ሆና እንድትወጣ ኦህዴድን መርቶታል። ብአዴን ውስጥ እንዳለ አብላጫው TPLF ስለነበረ በምንም confidence ወደዛ እንትና ነው። ህዝባዊ ተቃውሞም በጣም አናሳ ስለነበረ አያረገው። በእንዳውም ቅድም ታም ያነሳው በኃይለ ማርያም ዙሪያ ላይ ደኢህዴጎች በዛ በ17ቱ ቀን ግምገማ ውስጥ በጣም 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 ኃይለኛ የሆነ ኩነናን በ TPLF ላይ ሲያረሱ የነበረ፣ በነ ሰለሞን ጢሞ ስንመራ ነበር። ተመልሶና ባተ ኪሾ ላይ የ mandated rule ሲደረግ የነበረ መሆኑን መረጃዎችን በደንብ ከኔ በላይ ትቀርባለህ ብዬ አስባለሁ። መረጃዎቹን በደንብ ብታጠናክር ዝም ብለህ ለማይገባው ድርሻ በኋላ ላይ at the end solution ሊመጣ ሲል፣ okay፣ ሊመጣ ሲል እነገዱና እነ ለማ እኛ majority ኃይል ስላለን እኛ አንድ ላይ ብንሆን ይመጣል የሚለውን personal consultation እነ ደመቀ ከስብሰባ ውጪ አርገው ገብቶ በቀሩት 4 ቀኖች ነው ያ ኦሮ አማራ አካሄድ ብዙ አብላጫ ድምፅ እንዲኖር ያደረገው። ግን ያንን ስንል ጀዋር የተናገራት አንድ ብዙዎች የማይጋሩት፣ እኔንም ሊቃወሙኝ የሚችሉ፣ እኔ ግን በደንብ የማውቀው TPLF ራሱ ተሸንፎ በዛን ሰዓት አሳልፎ ስልጣን አልሰጠም። TPLF ውስጥ በቃን የሚል reserved የሆነ ኃይል ተፈጥሯል። እስከ ዛሬ ድረስ ትግራይ ውስጥ የጌታቸውና የሌሎች ኃይሎች እየተፋተጉ ያሉት በዛን ሰዓት ራሱ ከኢህአዴግ ውስጥ የነበረን ጫና ልክ አይደለም ብሎ ለለውጥ ራሱን ያዘጋጀ ኃይል ነበረ TPLF ውስጥ። እሱ ኃይል አስተዋጽኦ አድርጓል። አይ ታንኩንም አለኝ ጉልበቱንም አለኝ ብሎ ቢዋጉ ኖሮ ብዙ መስዋዕትነት ይከፈል ነበር። ይሄ ሀቅ ነው። ብዙዎች አይስማሙበትም።
TPLF የዛን ሰዓት አቅሙን አሟጦ ቢዋጋ ብዙ መስዋዕትነት ይከፈል ነበር። TPLF ውስጥ ራሱ ገሸሽ ብሎ ለለውጥ መንገድ የከፈተ ነበረ። እና እንደ ኃይለማርያም ሊሆን ይችላል አብይ የምትለውን TPLF ገሸሽ ስላለ ለአብይ ያለው opportunity ከኃይለማርያም የበለጠ የውሳኔ አሰጣጥ ነበረ። ሁለተኛ ደግሞ ኦሮ አማራ የፓርቲ ለፓርቲውን ወደ ህዝብ ለህዝብ ግንኙነት ከቀየሩት ኃይለኛ ጉልበት ሊኖረው ስለሚችል በዛን ሰዓት TPLF ስጋት ስላለው እና አብይ ብዙ እድል ይኖራቸዋል። ምን ቢሆን ነበር ለውጡ ለምትለው የትግሉ አካል መሆን የሚገባቸው የትግሉ አካል ሆነው የትግሉ ባለቤት መሆን የሚገባቸው የትግሉ ባለቤት ቢሆኑ ለውጡ ይሄድ ነበረ። ችግሩ የትግሉ ባለቤት መሆን የሚገባቸው ለውጥ ፈላጊዎች የትግሉ አካል ሆነው የትግሉ አካል መሆን የሚገባቸው ኃይሎች ስልጣኑን ተቆራመጡ። አማራ ጋር ሄዶ ሳይሆን all inclusive ይሁን አጀንዳ ከ TPLF በኋላ all inclusive dialogue ቢመጣና እና አብይ ስልጣናቸውን ከሌሎች ኃይሎች ጋር share ቢያደርጉ እዚህ ቅጣ ቁጥ ውስጥ አንገባም ነበር ነው የምለው።